እንደዛ ብያለሁ እያልሽ ሌላ እንትን እየቀየርሽ ነው። መጀመሪያ ላይ ወደ አንቺ ስራ ልታስገቢያት ስትመጣ ጠይቀሻታል። ይሄን ጥያቄ እጅሽ ላይ ብር አለ ወይ ብለሽ ጠይቀሻት፣ አዎ አለ፣ ይሄ ብር 9,000 ብር ያጠራቀምኩት ለአባቴ ልልክለት ነው፣ ለአባቴ ስለሚያስፈልገው ብለሽ ስትልሽ፣ አዎ ብር ደግሞ አዲስ ቦታ ስራ ብር ይዘሽ መግባት አትችይም፣ ብሩን እኔ ጋር አምጪው፣ ከፈለሽ በ4 ቀን ውስጥ እልክልሻለሁ ብለሻታል። መጀመሪያ ጊዜ ስራ ልታስገባች ስትመጣ ነው ይሄ ነገር። Okay, no ብለሽ ቆይ፣ አንቺ ቆይ ትዕግስት፣ አሁን mute ሽ ናቸው። አሁን አንቺ ቆይ ትዕግስት mute ሽ ናቸው። እንደዚህ ነው።
ልኬልሃለሁ። አሁን ሌላ አዲስ የላከችልኝን።
Okay.
4 ቀን የሚለው ብቻ ጠፍቶብኛል፣ ግን አስገባልሻለሁ ብዬ ለሰው አስገብቼዋለሁ የሚለው እዚህ ጋር ሁሉም ስሙት እናንተ።
ፓስፖርት አምጥተሽ የኛውን ፓስፖርት መውሰድ ትችያለሽ አሉኝ እና ቀረማ መከፈል ደግሞ እጄ ላይ ብር የለኝም፣ ፓስፖርትም ያስፈልገኛል። አንቺ እንደሰጠሁሽ 90,000 ብር የኛውን ብር ደግሞ ልኬያለሁኝ እኔ እና ብሬንም በእጄ እንድትሰጪኝ እና ያው ፓስፖርትን ደግሞ ስኛውን ፓስፖርት እንድትሰጪኝ እና ወረቀት እንድትሰርልኝ ፈልጌ ነው።
እንግዲህ ትጠብቂኛለሽ። ደግሞ የዛኑ እንዳላጠፋ ብዬ የዛኑ ጊዜ ነው የላኩት እና ሰው ጋር ነበረ እስኪ ላናግረው። ድርሃም የለኝም ሀቂቀተን፣ ድርሃም የሚፈልጉልኝ ከሆነ ላውራው።
እኮ አሁን ቀረማ የምከፍለው ብር የለኝም። እንዴት ላድርግ?
Okay፣ ቪዛ የመጀመሪያው ቪዛ ነው እኮ የሚወጣው፣ ችግር የለውም። ቪዛ እንትን እስከሚልሽ ድረስ ደግሞ ወይ አስተካክልልሻለሁ። ለምን የዛኔ ላካት ስትይ ስራ ሳቆም ለሰው አስገባሁት ብሩ already በብር ነው የገባው።
እኮ አሁን እዚህ ማለት በጣም ተቸገር ከቆየሁ ደግሞ በየቀኑ
Calculate አድርጎልኝ ምናምን 200 ምናምን 225,000 ብር አለሽ፣ ስትፈልጊ ከእንትን ከማለትሽ ስትፈልጊ ከ15 ቀን በፊት አሳውቂ ምናምን ያለኝ ልጁ ማለት ነው።
አይ አሁን እዚህ ቀራማ ከፍላለሁ። እዚህ ደግሞ እዛ እኛ ሀገር ወሎ ውስጥ የሆነ ግጭት ነበርና ቤተሰቦች ተቸግረው ከጓደኛዬ ብር ተቀብዬ እሷም ተበድሬ እንዳለ በአጠቃላይ ላኩላቸው የዛኛው ወር ላይ እና ብር እጄ ላይ ምንም የለኝም። እሷም እዚህ እየጨቃጨቃች ስለሆነ ለእሷም ልከፍል ቀራማ ልከፍል ሆነ ነው። ለዛ ነበር አስቀድመሽ ላኪልኝ ላኪልኝ ያልኩሽ ራሱን ይበቃ።
ድርሃም ምናምን ያው ድርሃም ምናምን የምለው ከሆነ ሊያቆይብኝ ይችላል። ስለዚህ አንድና ያለን አማራጭ ምን እንደምናደርግ ታውቂያለሽ? ብሩን እንዳስገባና አድርግና account እና ከዛ አንቺ ከዚህ ድርሃም ውሰጂ፣ ብሩን ታስገቢላቸዋለሽ። አሪፍ።
እኔ አልችልም። እዚህ ልጅቷ ድርሃም እፈልጋለሁ እያለች ተቸገርኩኝ። ድርሃም ድርሃም ላይ ሰጠሁሽ ድርሃምን ታመጫለሽ። አንቺ ደግሞ የዛን ቀን አስገብልኝ ስላልኩ ስላላስገባሽልኝ የዛ ቤተሰቦች በጣም ችግር ስለነበሩ ተፈንቅለው ምናምን ለእነሱ ላኩ።
ብዙ ብር ስለነበረ እኔ በሰዓቱ ስራ ቆምኩኝ ምናምን ብሩ ማለት እጄ ላይ አልነበረም፣ አስፈልቼዋለሁ።
በቃ ልጅ ብሩን የሚመልስልሽ።
ስጠይቃለሁ እኔ ማለት አውቃለሁ በጣም ቶሎ ቶሎ የሚያመቻችልኝ አይመስልም በእርግጠኝነት። ስለዚህ ግድ የለሽም፣ ድርሃሙን የምትሰጪው ሰውዬ ብር ላስገባልሽ እና
እምቢ አለችኝ። ትቻት አጠገቤ ነው የቆመችው ልጅቷ እየሰማችሽ ነው። እኔ አልፈልግም እያለች ነው። አብራኝ የምትሰራ ልጅ ነች።
ሌላ ሰው የለም?
ለራሴ የለም፣ አብራኝ የምትሰራ ልጅ ነች። እኔ ድራሜን ነው የምፈልገው። ድራማ ሰጠሁሽ፣ እኔ ደግሞ ሰጥሻለሁ ድራማ። አንቺን ስጠይቅሽ okay ድራምን ከፈለግሽ የምትፈልጊው ብርሽ 9,000 ብርን እመልስልሻለሁ ብለሽ ነበር ከ3 ወር በፊት። ስለዚህ አንቺን እየጠበቅኩኝ ነበረ።
የዛኔማ አዎን፣ ግን እኔ ስራ ስላቆምኩት ብሩን እንዳላጠፋው ብዬ ለልጁ ነው ያስገባሁት እና screenshot አደርግልሻለሁ ሁላ፣ ይሄን ያክል ብር አለሽ፣ በምትፈልጊበት ሰዓት ከ15 ቀን በፊት አሳውቂኝ አለኝ።
እኮ እኔም እኮ ያሳወቅኩሽ ከ3 ወር በፊት ነበር። በእናትሽ አሁን ነገ ፓስፖርት ማውጣት አለብኝ። እኔ በየቀኑ 50 50 ብር እየቆጠረብኝ ነው። ምንም ብር የለኝም። ቤተሰቦች እዛ ችግር ውስጥ ናቸው።
ላይ ቆርጧል ሞቷል እኮ። እስኪ መጀመሪያ cash ላይ እና እንደሚሆን እናደርጋለን። ችግር የለውም። እሺ በዚህ ቁጥር ልላክልሽ ፓስፖርቱን በአራሚሽ ልላክልሽ።
ፓስፖርቱን ከምን ነው የሚፈልጉት? ሙሉውን ፓስፖርት ራሱን ፓስፖርት ነው የሚፈልጉት።
ገብቶኛል። ስለዚህ በአራሚሽ ልላክልሽ። ይሄ ቁጥር ልስጠው፣ ይደውልልሻል። ታውቂሻለሽ?
አዎ አነሳለሁ። የጓደኛ ስልክ አብራኝ የሚሰራ ነች።
Okay እሺ።
በእናትሽ ተቸገሪ።
አካባቢ ነው የት ነው location?
ሊካሽን እልክለታለሁ፣ ችግር የለውም። በእናትሽ የብሩን ነገር በእናትሽ፣ እኔ ብሩ ነው ከአሁንም በላይ የሚያስፈልገኝ። ፓስፖርት ቢመጣም እኮ ቀራማ ግዴታ ነው። ቀራማ ካልተከፈለ ወረቀትም አይሰራልኝም።
حبيبتي መጀመሪያ ቪዛ ነው የሚሰራ። ከቪዛ በኋላ ነው ቪዛ ሲደረገው ቀራማ የሚከፈለው። ቪዛ ተሰርቶ موافقة እንደመጣ ከዛ ታዲዮ ይሰራልሻል። ቀራማው የሚታየው የዛኔ ነው።
እሺ አሁን እስከ ስንት ቀን ትቆያለች? እስከ 10 ቀን ወይ እስከ 5 ቀን?
እስኪ ኢንሻላህ አሁን አናግሬ ያለውን ነገር አሳውቅሻለሁ።
በእናትሽ በእናትሽ አደራሽን ከፈጠረሽ። እዚህ ልጅቷም እየጨቀጨቀችኝ ስለሆነ ነው እሰጥሻለሁ ብያት በዚህ ቀን። እሺ አመሰግናለሁ።
Okay፣ ይሄ ነው መረጃ የላከችልን። ሁላችሁም ሰምታችሁታል። እንግዲህ አሁን እስኪ ምን ትያለሽ? አሁን ከሁለት ያው እንግዲህ መረጃ የተናገርሽውን ነገር የራስሽ ድምፅ ነው አይደል? Mute ሽን አንሺው። አሁን አንተ mute አደረካት አነሳሽ? አዎ አልሐምዱሊላህ። Okay ይሰማሻል? ከሁለት
ይሰማኛል። ልናገር?
አዎ ተናገሪ። እንግዲህ ይኸው ማስረጃ ይኸው አለ ከአንቺ ጋር የተነጋገራችሁበት።
ልክ ነው። ይሄ የሆነው ፓስፖርቷ ሲመጣ ነው። ቀራማ ትከፍያለሽ ብለውኛል። እንትን ምንድን ነው ኢስትራሃም ከተደረገላት በኋላ ነው ቪዛ የሚሰራው። ኢስትራሃም ሳይደረግ አይደለም ቪዛ የሚሰራው። እና እንደነገርኩ የነበርኩበትን condition ነግሬሃለሁኝ። እና ብርሽን ችግር የለውም እሰጥሻለሁ ብያታለሁኝ። ግን የተነጋገርነው መጀመሪያ ስትመጣ ወይ ቅድም እንደተናገርኩት ነው everything ያለው ነገር። አሮጌዋ ፓስፖርት ደግሞ እኔ ጋር ነበረ፣ ሀቅ ነው። እዚህ ባለው እዚህ ሁኜ ነው ፓስፖርቷን በአራሜክስ በ driver ያስላኩላት። በአራሜክስ ነው በ driver አስልኬላታለሁኝ። አዲሱ አሮጌው ፓስፖርት ይፈለጋል ተብሎ ፓስፖርቱ ከመጣ በኋላ ይሄንን ሁሉ አውርተናል። ሀታ 9,000 ድራሃሙን ሙሉ አስገባልሻለሁ ነው ያልኳት። የዛኔ የተነጋገርነው በሀቂቃው የዛኔ ድራሃም change 25 ድርሃም ነበረ። 25፣ አዎ 25 ድርሃም ነበረ። 9,000 ድርሃሙን በ25 አባዝቼ
ቀጥይ ቀጥይ፣ አብሽሪ።
ስለ ኢስትራሃም ስለተከፈለው ምናምን ሳላነሳ ማለት ነው። ወላሂ ሙሉ ብሯን ልሰጣት ቃል ገብቼላታለሁ። ደምሬ 225,000 ብር እንደሚመጣ ነግሬያት አሳውቂያታለሁኝ።
እስኪ ቆይ ይሄን ጠይቅ። እውነት ነው ይሄ ትዕግስት? ስለ ስትራሃው ነግራሻለች?
ምንም ነገር አልከፈለችም። እሷ የከፈለች ካለ ወረቀት ታንጣና እዚህ ታሳየና። ምንም ነገር እንደሚከፈል አላቅም። ምን ይኸው የጨለማ ይንካል።
ነይ ይሄን ነገር ነግራሻለች? ለስትራሃው እንደከፈለች?
አልነገረችኝም። 600 ብር ለየሆነ ሰዓት ላይ 600 ብር ለሆነ ነገር ከፍያለሁ አለች። ሰዎቹ ከሰውኛል ምናምን የምትለው ደግሞ ምንም ሴትዋ ልጥራልሽ ከፈለግሽ ከሳሻለች። እርግጠኛ ነሽ? እኔ አልነገሩኝም።
አይ ይኸውልሽ፣ ቆይ አሁን ወደዛ አትሂጂ። አሁን እኛ ምን ነገር አሁን ይሄ ለስራ ከፍዬልሻለሁ ምናምን ላለችው
አላለችኝም አላለችኝም።
አላለችም ያለች ነው ከሁለት።
ወላሂ ለአዚም ቀርቻለሁ። የቁርአን ማና አውቃለሁ። ቁርአን ተሸክሜ ልምልልክ እችላለሁ። ነግሬያታለሁ።
አንቺ እኮ ሁልጊዜ ወላሂ ነው የምትይኝ።
ቆይ ትዕግስት፣ ቆይ አንቺ ስጠይቅሽ አንቺ ታወሪያለሽ፣ ያለዛ ወርደሽ አስገባሻለሁ። Okay አሁን አንቺ mute አድርጊ ትዕግስት። እሺ ቀጥይ።
ነገርኳት። ስነግራት ብሩን እንዳትቀንሽብኝ፣ ይሄ የምትይውን ብር እኔ እሰጥሻለሁ አለችኝ። ተቀንሶ አይገባም አለችኝ። በቃ ችግር የለውም ብዬ በጣም ተጨቀጭቀኝ ነበርና ሀቅም ነው ደግሞ ሀቅ አላት። ለምን ጨቀጨቀችኝም ማለት አልችልም። ደምሬ 225,000 ብር አለሽ እኔ ጋር እሰጥሻለሁኝ አልኳት። ምን ስትለኝ አንቺ የከፈልሽውን ብር እዚህ እኔ በዚህ ከፍልሻለሁ፣ አንቺ ሙሉን አስገቢ አለችኝ። ኸይር በቃ ችግር የለውም እንሻላ ይሄንን ብር አስገባለሁ፣ ይሄንን ብር ሀቅ አለሽ እኔ ጋር ብያታለሁ። ከዚህ ሁሉ በኋላ ደግሞ እንደነገርኩ ባለፈው ግማሽ ላስገባላት ስል ግማሽ አልፈልግም አለችኝ። ወላሂ ግማሽ አልፈልግም ስትለኝ ለሌላ customer አሳልፌ ብሩን መለስኩኝ። ብር ባገኘው ቁጥር እዳ ነው እየመለስኩ ያለሁት። በቃ እዳ አለብኝ፣ ሀቅ ነው፣ አልዋሽም፣ አልክድም።
ልጆች ጠፍተውብኝ እንደነገርኩ።
ከዛ በኋላ ደግሞ እንደገና ሀሳቧን ቀይራ እሺ ገንዘቡን አስገቢልኝ አለችሽ።
አዎ፣ ሀሳቧን ቀይራ ደግሞ መጣችና እሺ ያልሽውን ግማሹንም ቢሆን አስገቢ አለችኝ። ኢላሂ ትዕግስት፣ ባለፈው በእጄ ላይ ስለነበረ ነበር የጠየቅኩሽ። አሁን ደግሞ እንደዚህ ትያለሽ። እሺ ለማንኛውም ከይር እንሻላ እፈልጋለሁኝ፣ ባገኘው ሰዓት አስገባልሻለሁ አልኳት። ቀን ስጭኝ አለችኝ። በዚህን ቀን አልልሽም፣ ስራ ላይ
ካሜራዋ 1000 አልሞላችም።
ስራ ላይ አይደለሁም ነግሬሻለሁኝ እና ጠብቂኝ፣ account ላኪልኝ አልኳት። Account ላከችልኝ። በሀቂቃው እንኳን የእሷን ብር ልመልስ እንዴት ላስረዳክ? በቃ አቃተኝ፣ አልቻልኩም። በቃ ታገሽኝ ወደ ስራ እስከምመለስ ድረስ ሀቅሽ አለ፣ የትም ቢሆን እናገራለሁ፣ በሚዲያ አወጣሻለሁኝ። ጓደኞችሽ፣ የገዛ ጓደኞችሽ ፎቶሽን ልከውልኛል። የቤት መኪና ገዝታለች፣ ቪላ ቤት ሰርታለች፣ ቢያንስ መኪናዋን ሽጣ ትከፍልሻለች ብለውኛል፣ እለቅሻለሁ አለችኝ። እኔ እውነት ይሄን
አንድ ነገር ልጠይቅሽ። አሁን አንቺ ኢትዮጵያ ሄደሻል አይደል?
አዎ፣ ኢትዮጵያ ነው።
Okay፣ ኢትዮጵያ አሁን መቼም ወደ ኢትዮጵያ ለመሄድ አንድ ሰው ከዱባይ ወደ ኢትዮጵያ ስትሄጂ ባዶ እጅሽን አትሄጂም። እኔ አሁን ካለሁበት ከጀርመን ወደ ኢትዮጵያ ሲሄድ ያው አንዳንድ ነገር ያስፈልገኛል፣ ለኪሴም ገንዘብ ያስፈልገኛል፣ የትኬት ወጪ አለ፣ አንዳንድ ነገር አለ። አሁን ይህን ወጪ አንቺ ከየት አምጥተሽ ነው ወደ ኢትዮጵያ ሄድሽው ከዱባይ?
ከዱባይ ወደ ኢትዮጵያ ስሄድ የመጀመሪያውን ዴራ ሂጄ የሰው ዕቃ ሰብስቤ ነው ወደ ኢትዮጵያ የተሳፈርኩት። የነጋዴ ዕቃ ይዤ ማለት ነው። ከዛ መጥቼ የነጋዴውን ዕቃ አስረክቤ የተሰጠኝን ብር ሰብስቤ የትኬቴን ከፍዬ ገባውኝ። ከዛ በኋላም ስመላለስ ነበረ ራሴን ለማረጋጋት፣ አትርፌ ምናምን የሰው ዕዳን ለመክፈል ሳይሆን በቃ ወደ ስራ እስከምመለስ ድረስ አይምሮዬን ላለማጨናነቅ ነው እንጂ በዚህ ስራ ሰርቼ የሰው ዕዳ ለመክፈል አይደለም። ለራሴም
Copy link አድርጉ። በጣም እየተቋረጠ ነው። Copy link አድርጉ። እሺ ማለት okay፣ አሁን ትሰሪያለሽ ማለት ነው። አሁንም የሆነ ስራ ትሰሪያለሽ፣ ከዱባይ ትመጫለሽ፣ እቃ ከሰው ትቀበያለሽ፣ የነዛን ሰው
እየሰራሁ አይደለም።
ትኬት ትከፍያለሽ፣ እየሰራሽ ነው ማለት ነው አይደል?
አሁን እየሰራሁ አይደለሁም። ባለፈው ግን አንድ አምስት ስድስት ዙር ተመላልሻለሁ።
Okay፣ አምስት ስድስት ዙር። እሺ፣ እነዚህ ሰዎች አንቺ እስካሁን ድረስ ስራ ያስገባሻቸው ሰዎች ከእነሱ ኮሚሽን የምታገኘው የለም?
ከየትኞቹ? ቆየሁ እኮ በቃ አቆምኩኝ። ቢሮ ካቆምኩኝ እኮ ቆይቻለሁ። ቢሮውም ተዘግቷል፣ ስራውንም አቆምኩኝ። እየሰራው አይደለም፣ ልጆችም እያመጣው አይደለም።
Okay፣ አሁን አንቺ የዱባይ ቪዛ አለሽ ማለት ዱባይ ሀገር መግባት ትችላለሽ። ቪዛ ካለሽ ዱባይ መግባት ከቻልሽ ለምንድን ነው okay ስራ እንደዚህ እየተመላለስኩ ስድስት ምናምን ትንሽ ከሰው እቃ እየወሰድኩኝ በዛውም እያደረስኩኝ እየሰራሽ ነበር። ለምንድን ነው ታዲያ እንደ normal ሰራተኛ ተቀጥረሽ እየሰራሽ ያለብሽን ድራማ ትከፊው? ምን ችግር አለው? ቪዛ አለሽ አይደለም? ለምን አሰሪም ማለት አሁን ሰዓት ላይ ለምንድን ነው ስራ ማሰሪበት ምክንያት? እዳ እስካለብሽ ድረስ ብር ያስፈልግሻል። ወይንም እኔ እንጃ ባለትዳር ነሽ፣ ባልሽ ነው አሁን ላይ መስሮፍሽ የሚሰጥሽ የሚሸፍንልሽ፣ አላውቅም እንዴት እንደሆነ እኮ። ቪዛ ካለሽ ለምንድን ነው ቪዛ እያለሽ አዲስ አበባ ቁጭ የምትይው? ባለፈውም የሆነች ጓደኛዬ ናት ለኪሴ የሆነ ገንዘብ 200 ድርሃም ምናምን የላከችልኝ በጣም ችግር ላይ ነኝ ስትይ ነበር። ለምን ቪዛሽ እያለ ቪዛሽን ለምን ዝም ብለሽ ይዘሽ ቁጭ ያለሽ ኢትዮጵያ? ለምን ዱባይ ሂደሽ እንደ ማንኛውም አንቺ አሁን ብዙ ሰው ታውቂያለሽ መቼም ከዚህ በፊት ብዙ ሰው customer ስራ ሳስገቢ ነበር። አንድ ቦታ ስራ ገብተሽ ስራሽን እየሰራሽ ሰው ጋር ያለብሽን እድል አሁን እንበልና በወር 1000 ድርሃም ታገኛለሽ እንበል። ከ1000 ድርሃም ላይ 300 ድርሃም ለራስሽ ታደርጊና የቀረውን ደግሞ ለእነዚህ የተበደርሻቸውን ሰዎች እኮ በየወሩ 300 500 ድርሃም ሽጫቸው እኮ እነዚህ ሰዎች ይረጋጋሉ። ግን እዚች ጋቺ ትዕግስት አመት ከ6 ወር ነው የጠበቀችሽ። እሺ አመት ከ6 ወር በጣም ታግዝሻለች። እውነትም ስሟ ትዕግስት ነው፣ ታግሳለች ማለት ነው። እንግዲህ አመት ከ3 ወር ሙሉ ስትለማመጥሽ ነበር። Voice አለ፣ ብዙ አይነት ማስረጃ አለ። ገባሽ? እቺ ልጅ በጣም እዚች ጋር ቪዲዮ ላይ ራሱ በትትና ስትለምንሽ ነው። ገንዘቡን ያስፈልገኛል፣ እዚህ ድርሃም ነው እባክሽን እያለችሽ ነው።
አሁን እኔ በጣም ግራ የገባኝ ነገር ስራ የለኝም ትያለሽ፣ ቪዛ ደግሞ አለሽ፣ የዱባይ ቪዛ። ያው እንደነ ነጃት ጓደኛሽ ነሽ አይደለ እንዴ? ስራ ብትፈልጊ በአንድ ቀን ስራ ታስገባሻለች። እሷም እንደዚህ አይነት ነው የምትሰራው። ማለት አንቺ አሁን ስራ ብትፈልጊ ስራ የሚያስገባሽ ሰው አታጭም። አለ የተባለ እንደውም በጥሩ ክፍያ ስራ ሊያስገባሽ ሁሉ ይችላሉ። ለምንድን ነው ዱባይ ሄደሽ?
አንዴ ልግባ።
ቆይ ቆይ ቆይ፣ እኔ አሁን ሳዳምጥሽ ነበር። ለምንድን ነው ታዲያ ሰርተሽ ለእነዚህ ሰው እዳሽን ማትከፊው? አሁን እኮ አንቺ ሰው ጋር ዕዳ ካለብሽ እከፍላለሁ እከፍላለሁ ለሁለት ያለሽ መች ነው የምትከፊያት? አመት ከ3 ወር ሁሉ ጠብቀሻለች። እሺ መች ነው የምትከፊያት? አሁን ስራ የለሽም። ስለዚህ ከነጭራሹ ልትከፊያት አትችይም ማለት ነው። ሀቅና ሀቁ አሁን እኮ አንቺ እከፍልሻለሁ ብለሽ ነው ቃል የምትገቢው እዚህ ጋር። ግን ስራ ከሌለሽ፣ ገቢ ከሌለሽ፣ አንቺ ራስሽ ጓደኞችሽ ከውጭ ከዱባይ ገንዘብ እየላኩልሽ ለራስሽ የምትኖሪበት እንዴት ነው ለእሷ መክፈል የምችይው? ስለዚህ እኔ መክፈል ቃል ለምን ትገቢላታለሽ? መክፈል ማትችይ ከሆነ መክፈል አልችልም ብለሽ ተስፋ ባታሰሪጌትና ብታቅ አንድ ነገር ቁርጧን እንድታቅ ማለት ነው። ስለዚህ ስራ ደግሞ ቪዛ ደግሞ ካለሽ ለምንድን ነው ሰርተሽ እየሰራሽ ያለብሽን ዕዳ ማትከፊው? ይህን መልሽልኝ።
አሁን ልናገር። ከዚህ በፊት ያው እንደነገርኩህ ጥሩ condition ላይ አልነበርኩም። ራሴን ለማረጋጋት ቤተሰብ ጋር ተቀምጫለሁ። ከዛ በኋላ ግን እኔም የተበላሁት ብር አለ፣ እሱን በሽምግልና ይዤ ነው ያለሁት። እና እዚህ ባላወራ ደስ ይለኛል። ከፈለግ በውስጥ መስመር ልነግርህ እችላለሁ። ትንሽ ብር አይደለም፣ በጣም ብዙ ብር ነው።
እሱንም voice ሰምተነዋል። በዚህ ሁሉ ሰው አይ voice ላይ ተናግርሻል። ወደ 2 ሚሊዮን ብር ምናምን ሀዋላ ያው በአንዳንድ ነገር ስትሰሪ ያው ሰተሽ ያ ሰው እንደበላሽ የተለያየ ሰው የብዙ ሰው ብር ገንዘብ ነው ምናምን ያው voice ኡን ሰምተውታል። ሁሉም አለ voice ኡ እዚች ጋ ለእኛ ተልኮልኛል እና voice ኡን ሰምቼዋለሁ እኔ። እና እሰጥሻለሁ ብርሽን ምናምን ቃል ስትገቢላት አለ voice እኮ ብዙ voice አለ ሰምተነዋል። እኛ መጀመሪያ እኮ ወደዚህ ሚዲያ ስንመጣ ማስረጃ አለሽ ብለን ነው ልጅቷ ጠይቀናታል። እኛ እኮ ወዲያው ቀጥታ አንቺን ወተን እዚች ጋ ይታለች ምናምን መጀመሪያ ማስረጃ ሰምተናል፣ በውስጥ አዳምጠናል። ማስረጃ አዳምጠን ይሄን ነገር እውነት ነው፣ መታወቂያ አለ፣ የአንቺ ቪዛ ካርድ አለ፣ ሁሉ ነገር አለ። በነገራችን ላይ ከና ኢቃማሽ ሁሉ ቁና ይላከችን እና ስለዚህ አሁን ትዕግስት ብሯን ትፈልጋለች። ትዕግስት የምትለው ለአባቴ ብሩ መላክ አለብኝ፣ አባቴ በጣም ታሟል፣ የሆን ነገር አባቴ ቢሆንብኝ ራሴን አጠፋለሁ፣ ግን እሷ ጋ ያለኝን ብር ደግሞ ለሬሳዬ መላክ ያድርጉልኝ አለችን። እኛ ደግሞ እንደዛ አታድርጊ እኛ እንተባበር ስላት በፍጹም እኔ የለፋሁበት የላቤን ነው የምፈልገው አለች። አሁን ነገ እች ልጅ የሆነ ነገር ራሷን ብታጠፋ አንቺ ከተጠያቂነት አትወርጅም። ታውቂያለሽ፣ ትጠየቃለሽ በዚህ ነገር። ነገ እኮ የእሷን ቤተሰቦች አንቺ ሊጠይቁሽ ይችላሉ። ለምን እች ልጅ ራሷን ያጠፋችው በአንቺ ምክንያት ነው። በንዴት ቢሆንስ ብሬን በላችን ብለን የሆነ ነገር ራሷ ላይ አደጋ ብታደርስ። ስለዚህ መፍትሄው ምንድን ነው? እስኪ አሁን አንቺ ልጠይቅሽና እሷ ብሯን ትፈልጋለች። መፍትሄው ምንድን ነው? አንቺ ጋር አሁን የምትይው ያው እከፍልሻለሁ እከፍልሻለሁ ሀቅ ነው ወላሂ በቁርአን እመላለሁ ብዙ ነገር ብለሻል። ያን ሁሉ ሰምተነዋል። Voice በጣም ብዙ voice አለ። በተለያየ ጊዜ በአላህም እየማልሽ እሰጥሻለሁ ብለሻታል። እሷ የምትለው ሁሌ ወላሂ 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 ትለኛለች። ወላሂ account ስጭኝ አሁን ያስገባልሻለሁ፣ ወላሂ account ስጭኝ እያለች ሁሌ ትለኛለች። እንደዚህ እያለች ነው አመት ሙሉ የሸወደችኝ አለች። Okay እዚህ ጋር ደግሞ ሰው ሲሰማ እንግዲህ በተለያየ ጊዜ ወላሂ እያለች ትምላለች፣ account ትለኛለች፣ አታስገባልኝም እንዲህ እያለች ነው። እኛ ቆይ ትመጣለች፣ ተረጋጊ እየጠበቅን ነው ስናት እኛ እኔንም እንደዚህ ነው አመት ያረጋጋችኝ አለች። ስለዚህ አሁን አንቺ የዚች ልጅን ብር እንዴት ነው የምትመልሽላት? እንዴት ንገሪኝ። አሁን መቼም ለእኔ የምትይኝ ነገሩ እዛች ጋር የሆነ ሰው ጋር ገንዘብ አለኝ በሽማግሌ ተይዘዋል፣ እስከዛ ድረስ መጠበቅ አለባት ልትይ ነው እንዳየው ብቻ። ይሄ መብት እኔ ብዬ አላስበውም። ለምን ያ ግለሰብ አንቺ አሁን 2 ሚሊዮን ምናምን ብር የበላሽበሽ ብር እሱ ብርሽን አንቺ ነገ ከዛሬ ይሰጠኛል ያ ብር ይመልሳል ብለሽ ልጅቷን አመት ከምናምን ልታስጠብቂያት አትችይም። ይሄ እንዳትይ፣ ይሄ እንደ ሀሳብን ያልቀበለውም። በነገራችን ላይ እንድታውቅ ፈልጌ ነው። ሌላ ነገር ሀሳብ ካለሽ እቀበለዋለሁ። ግን በሽማግሌ የተያዘ ነገር ገና ያ ግለሰብ 2 ሚሊዮን ምናምን ሀዋላ አስገባለሁ ብሎ ከአንቺ የተቀበለውን ብር ያ ሁሉ ብር ይመልስልሻል ብዬ አንቺ እንኳን እሱ 2 ሚሊዮን ብር ሊመልስልሽ አንቺ እኮ ገና 200,000 ብር መመለስ አልቻልሽም። እንዴት ነው እሱ 2 ሚሊዮን ብር እንደዚህ በቶሎ ቢሰጥሽ? ከባድ ነው። እንደዛ ነው የማስበው። አሁን አንቺ ሌላ መብቴ የምልትይው ነገር መብቴ ካለ ትንሂድ።
አንደኛ ይሄ ሁሉ ጊዜ ከፓስፖርቷ ከመጣ በኋላ ነው ይሄ ነገር የተፈጠረው ብያለሁኝ። ሁለተኛ በ time ኡ አባቷ ታሞ አይደለም። ኢስትራሃም ባይደረግ ኑሮ ወላሂ ልአዚም ልትከፍል ነበር ብሯን። ይሄንን እሷም ታውቀዋለች። አይደለም ማለች። እሺ እንለፈው። ይሄን አሁን ብር አለኝ የምልክ ደግሞ ዱባይ አሁን ተረጋግቻለሁ፣ fine ነኝ። ያልተመለስኩበት ትልቁ ምክንያቴ ሽምግልናው እስከሚያልቅ ነው። ሽምግልናው ሲያልቅ እመለሳለሁ። ተቀጥሬ ለመስራት አይደለም ወላሂ ማንም ቢሮ ሲሄድ ይቀበሉኛል። በቃ ስንቶቹ ናቸው ነይና ጀምሪ ስራ እያሉኝ ያሉት። አብረን እንሰራለን፣ ምንም ችግር የለውም። ማጣትም ማግኘትም ያለ ነው። በአንቺ አልተጀመረም፣ ነይና ጀምሪ እያሉ እየጠበቁኝ ነው ያሉት። ሹፍርና ስራ ፈልጉልኝ ብያለሁ። በሹፍርና በጣም ብዙ ቦታ ስራ አግኝቻለሁኝ። ስም እንደሚያጠፋ ጥሩነትህንም የሚያወራ ሰው አለ። ገብቶሃል አይደለም? እንደዛው customer ኦች ማዳሞች ራሱ ነይ ሹፍርና ትሰሪያለሽ፣ እናገናኝሻለን፣ company እናስገባሻለን ያሉ በጣም ብዙዎች ናቸው ያሉት። ዱባይ ገብቼ አንድ ቀን እንደማላድር ነው የምነግርህ፣ ስራ ለመስራት ማለት ነው። አሁን የያዘኝ ይሄ ነገር ነው። ይሄንን ጨርሼ ወደዛ ነው የምመለሰው። እመለሳለሁኝ፣ እሰራለሁ፣ ብሯን አስገባላታለሁ። እንደነገርኩህ ባለፈው ያንን ግማሽ ብር ባስገባ ኑሮ ይሄ ሁሉ ነገር ባልመጣ። አሁንም በእንደዚህ ሁኔታ የምትቀበለኝ ከሆነ አካውንቷን አለኝ፣ አስገባላታለሁ። እንደ ሀቅ ስናወራ ወላሂ ይሄ ምንም ሚዲያ ላይ የሚያወጣ ነገር አይደለም። ወላሂ ባለፈው ግማሹን አልኳት፣ እምቢ አለችኝ። ባለችበት ሰዓት ደግሞ እንደነገርኩ ነው፣ ምንም እጄ ላይ የለም። ፈልጌ ግን አስገባልሻለሁኝ አልኳት። ላኪ ብያታለሁ። Account ላገኝ አልቻልኩም። ነገርኳት። ሚዲያ ላይ አወጣሻለሁ አለችኝ። ምንም ላደርግ አልችልም። ትዕግስት።
አንዴ ከሁለት okay፣ ይሄ የእሷ ብር ነው። ሌላም የሆነች ልጅ መታ 2000 ድርሃም አንቺ ጋር እንዳለ ትነግረኛለች። ላኪልኝ ብላ ሰጠሻት፣ አላክሽለት። እሷ ብቻ አይደለችም አይደል? ሌላም ሰዎች አሉ። ሀቅ ተናገሪ። አይደለም?
ችግር የለውም። እዳ የለብኝም አላልኩም። እዳ አለብኝ ብያለሁኝ። ግን ብዙ ልጆች እየጠበቁኝ ነው ያሉት። ገብተው ማውራት ይችላሉ። ፌስቡክ እንትን ምንድን ነው ቲክቶክ ተጠቃሚ ከሆኑ።
አንዴ ላወራ እችላለሁ ከይቅርታ ጋር እሷ ስጨርስ።
አቺም ነጃት አቺም ከይቅርታ ጋር አቺም አንቺ አሁን እዚህ ጉዳይ ምንም ነገር አያገባሽም። አሁን የሁለቱ ጉዳይ ነው። ሁለቱ ነው ማውራት ያለባቸው። ነጁ ከይቅርታ ጋር እኔ ለማንም አግዤ አይደለም፣ ለእሷም ለእሷም አይደለም። እንዳትቀየሚ okay። ጓደኛሽ ናት፣ I respect that። ጓደኛሽ ልትሆን ትችላለች። ስለዚህ ጓደኛሽ ጓደኛሽ ትሆን። እዚህ ጋር ለጓደኛ የሚታገዝ ነገር አይደለም። እዚህ ጋር እኛ በሀቅ ነው መፍረድ ያለብን። ያችን ብሬን ተበልታለች ተበልቻለሁ ብላለች። እችኛዋ ደግሞ ብሯ እንዴት እንደምሰጣት መናገር አለብን። ስለዚህ እዚህ ጋር ጓደኛ ምናምን የሚባል ነገር ማንም የእሷ ጓደኛ መግባት አይችልም። የዛችም ጓደኛ ማንም አይገባም። እኔ ሁለቱን ማናግራቸዋለሁ። ሁለቱን የሚያስማማ ነገር ነው ማመጣው። ስለዚህ ጓደኛሽ ትሁን፣ ከአንቺ ጋር best ጓደኛ ትሁን፣ ካለሽ እውነት ጓደኛሽ ከሆነች ክፈይላት፣ ብሩን ስጫትና ትክፈል። ሀቂቃ በቃ ይሄ ነው ትክክለኛ ጓደኝነት ማለት ነው። በቃ እዚህ ጋር ስለእሷ እንደዚህ ናት ትሰጣለች ምናምን ሳይሆን መክፈል የቻለ ይክፈልላት። በቃ ይኸው እኔ አሁን እከፍልላታለሁ፣ ይሄን ያህል እሰጣላታለሁ የሚል የታለ ጓደኛ? ትክክለኛ ጓደኛ ይሄ ነው። እንደዚህ ናት ትሰጣለች ምናምን፣ እንደዚህ ነገ ትከፍላለች፣ እንደዚህ እንደዚህ አይደለችም፣ ልጅቷን አታውቋትም፣ ከኔ ጋር ተምራለች ምናምን مافي فايدة كلام። ጓደኛ የሆናችሁ ብር ካላችሁ ይኸው ከሁለት አንቺ ትዕግስት ጋር ይሄን ብር አለብሽ አይደለም፣ እኔ እጅ ላይ 2000 ያለ 2000 እሰጥልሻለሁ። በቃ this is friendship እንጂ እንደዚህ ናት፣ ጥሩ ናት፣ ትከፍላለች፣ እኔ አውቃታለሁ፣ ከኔ ጋር ሰርታለች፣ ከኔ ጋር ተምራለች። مافي فايدة። እኔ ጓደኛ ከሆነ እንደዚህ ነው የሚያደርግልኝ። በቃ አለሽ እጅሽ ላይ ብር ክፈይላት።
ይሄ ነው ያለው ነገር። ይቅርታ አድርግልኝ ነጁ፣ እኔ እንደዚህ ነው ስናገር፣ እንደዚህ ነው። ማንም ሰው እንዳይቀየመኝ። ሀቅ ሀቅ ነው። ጓደኛ ከሆነ ጓደኛ ካለሽ ክፈይላት። ካለሽ እና አንቺ ያስቀመጥሽው ብር ለጊዜው ማያስፈልግሽ ይሄን ያህል ብር ከሁለት ይሄን ያህል ብር እሰጥልሻለሁ። ትዕግስት ነይ እንኪ፣ ይኸው ቁጥርሽን ስጭኝ፣ ይኸው ይሄን ሰጥሻለሁ። በሚቀጥለው ደግሞ የቀረው በዚህ ቀን ሰጥሻለን። ጓደኝነት ይሄ ነው። 10 ጓደኞች ምርጥ ጓደኞች ቢኖርሽ ከሁለት ትክክለኛ ጓደኞች ቢኖርሽ እያንዳንዱ 1000 1000 500 500 ቢከፍሉልሽ ካለብሽ ችግር ትወጪ ነበር። ሚዲያ ላይም እንደዚህ ስምሽ ባልጠፋ ኖሮ። ያ ትክክለኛ ጓደኛ ማለት ይሄ ነው። ጓደኛ ካለ ማለት ነው። 10 ጓደኛ ካለሽ 10ሩ ቢከፍልሽ 700 700 ወይ 600 600 ድርሃም ከዚች ልጅ ትገላገይ ነበር። በቃ እንጂ እዚች ጋር መጥቶ ያችም ሌላም ጓደኞች መጥተዋል እኮ፣ አውቃታለሁ፣ ትከፍላለች፣ እኔ እንደዚህ ብድር ስላለባት ነው፣ እንደዚህ ነው፣ እንደዚህ ነው። مافي فايدة كلام። ትክክለኛ ጓደኛዬ ነው። እኔ ጓደኛዬ ካለኝ ጓደኛዬ ነው፣ ይከፍልልኛል። እዳር አለብኝ ከቻልክ ጓደኛዬ ሙቤ ሚዲያ ላይ ወጥቶ እንደዚህ ብድር ተበድሮ እኔ እከፍልለታለሁ ብሎ ያለውን ይሰጥልኛል። እኔም ያኔ ጓደኛዬ እንደሆነ አውቃለሁ። ስለዚህ እዚህ ጋር የመጣችሁ እኔ አውቃታለሁ ምናምን ነገር እኔ show አልፈልግም። المهم አሁን ወደ ጉዳያችን እንመለስ።
አንዴ ልቀጥል ሙቤ፣ ይቅርታ።
ቆይ ቆይ፣ ወደ ጉዳያችን እንመለስ። ስለዚህ እቺ ልጅ ብሯን ትፈልጋለች። አሁን እኔ ይሄን ገና 2 ሚሊዮን ብር አንቺ ወይ እዚህ በሀዋለ ተይው፣ እኔ እሱ ራሱ ህገ ወጥ ነገር ነው። ይሄ ህገ ወጥ ነው። ስለዚህ ህገ ወጥ ነው፣ ትክክል እንዳልሆነ አንቺ ታውቂያለሽ። እዚህ ጋር ስሙን መጥራት አልፈልግም። ስለዚህ ያ ሰው አልሰጥሽም ቢልሽስ? ይሄ ነገር በቃ ነገሩ ህገ ወጥ ነገር ነው። ስለዚህ አልሰጥሽም ብሎ ሊክድ ይችላል። በሽማግሌ ብትይ በምን ብትይ ህገ ወጥ ነገር ስለሆነ ማለት ነው። ስለዚህ አሁን እቺ ልጅ ብሯን ትፈልጋለች። አንቺ ቪዛ አለሽ፣ ተመልሰሽ ስራ ሰርተሽ ለምን የዚች ብር አትከፍላትም? ወይንም ከጓደኞችሽ እንደዚህ ጓደኛችን ናት፣ እንደዚህ ስራ አለን አስገባሻለን፣ ነገ እኛ ጋር ትጀምሪያለሽ የሚሉሽ ጓደኞች እስኪ ክፈሉልሽ የእሷን ብር። እቺ ልጅ ሚዲያ ላይ መጣለች፣ ቪዲዮ ሰርታ በፔጇ ለቃለች፣ በየቦታው እያሰራጨችሽ ነው፣ እየገባች በየቤቱ እየተናገረች ነው። ስምሽን save ለማድረግ የተወሰኑ ጓደኞችሽ ለምን የእሷን ብር አይሰጧት እና አትገላገይም? ባጭሩ ምልሽ ይሄ ነው። በቃ ይሄ ነው እኔ መብቴ የምለው፣ እንደ አንድ ወንድም የምመክርሽ ምክር ይሄ ነው። አንቺ ደግሞ የምትይውን እሰማ።
ሙቤ ከመናገሯ በፊት ያለችውን አልሰማትም። የኋላውን ጉዳይ የሽምግልናውን ትተዋለች። ኢትዮጵያ ሽምግልና ይዣለው እሱን ስጨርስ መጥቼ ሽምግልናው 4 ወር ከጨረሰ አመት ከጨረሰ ጭራሽ ካልመጣሽ እኮ ይሄ የመክፈል መንገድ አይደለም። ሀውለትዬ ቀለል አርጊውና እኛም ደስ እንዲለን የሁለታችሁን ጉዳይ በእርቅ እንዲፈታ ቢያንስ 25% የሚከፈልበትን መንገድ አመቻችታችሁ ቀጣይ ደሞዝ ቀጠሮ ይዘን ሰላማዊ እናርገው። እኛ የተቀመጥነው ለሽምግልና ነው። አሁን እቺ ልጅ ይቆጭሻል፣ አንቺን የሆነ ነገር ብትሆን ብትበሳጭ። አሁን በቀደም በጣም ነው የተሰማት። ገንዘብ ይሰጥሽ ስትባል ምን አለች? እንዴት እኔ ለማኝ ነኝ ወይ ሙሉ ጤና አለኝ እንዴት እንዲህ ትሉኛላችሁ ብላ በጣም ነው ሁላችንም ያስጠቀሰችን። ሀውለት አንቺም ወጣት ልጅ ነሽ።
ወላሂ እልሻለሁ እዚህ ጋር የሚከታተሉኝ አሉ፣ የሚወዱኝና የሚያከብሩኝ አሉ። ከአሜሪካ ከካናዳ በቃ ይወዱኛል፣ ያዱኛል። እኔ አሁን እዚች ጋር ይሄን ብር በሰከንድ ልሰበስበው እችላለሁ። እመኒኝ፣ በሰከንድ በሰከንድ ሰበስበዋለሁ። አንቺ የጠየቅሽን ወስጄ ልሰጣት እችላለሁ። ልጅቷ ግን አትፈልግም። እኔ ሳልጠይቃቸው እኔ ልስጥላት እኔ ልላክላት ያሉ ከአሜሪካ ማውቃቸው እዚህ ያሉ የሚገቡ ስማቸው መጥቀስ አልፈልግም። ከአሜሪካ የሚከተሉኝ አሉ። ሙቤ እኔ ከፍለዋለሁ፣ በቃ ልጅቷን ሰጣታለሁ። እንደዛ ስታለቅስ አባቴ ምናምን ስትል አይቶ እኔ ሰጣታለሁ፣ ሙቤ በውስጥ እኔ ሰጣታለሁ፣ ያለውን ገንዘብ እኔ ሰጣታለሁ ብለዋል። ልጅቷ ግን አልፈልግም በጭራሽ አለች። እዚህ ጋር እኔ የተወሰኑ ሰዎችም ጠላጥ ላጥ አድርገን ልንሰጣት እንችላለን። 50 ሎሚ ለ10 ሰው ቀላል ነው፣ ለአንድ ሰው ከባድ ነው። ገባችሁ? እንደዛ ግን አትፈልግም ልጅቷ። ብሩ የምትፈልገው ከአንቺ ነው። በቃ መብቷ ነው። እኔ የምፈልገው ብሬ የላቤን የምፈልገው የእናንተን አልፈልግም አለች። ስለዚህ አሁን አንቺ ለዚች ልጅ ብሩን እንዴት ነው የምትሰጫት? ከሁለት 1100 ሰው አለ እና እባክሽን እባክሽን እሷንም ቃል ምከግቢላት ፎቶሽንም እንድታነሳ በየቤቱ እየገባች ስምሽን እንዳታጠፋ እኔንም አክብራኝ እዚች ጋር እሺ ብላ መታለች። ታገዥ ብያታለሁ። ከኔ ጋር 3 ቀን 4 ቀን ትናንትና ራሱ ተናድጄ በጣም ነው የተናገርኳት። ለምን አትመጣም እንደዚህ እያለች ነው እኔን የምታታልለኝ ምናምን ስል በይ ውጪ ብዬ አውጥቼ ተናድጄ እኔ ከስራ አሁን ይገርምሻል፣ እኔ ስራ 10 ሰዓት ሰርቼ ነው የመጣሁት። ቀን live ላይ ስራ ሳልገባ ቁርሴን እየበላሁ ነው live የገባሁት። ይኸው እዚህ ጋር ተመልካቾቹ ይመሰክራሉ። እነ መርካቶ፣ እነ ሪማዝ፣ እነ መሐመድ ቁርስን የበላው ቡና እየጠጣው መሐመድ ግባ አትገባ ከእንቅልፌን የቀሰቀሰኝ ከአልጋይ ላይ። ምን ነው መሐመድ፣ አረ ቀጠሮ እኮ አለ ሙቤ። እሺ ብዬ ቡናዬን እየጠጣው እዚሁ እየበላው ቁርሴን ገባሁ። እዚሁ አንቺን ስጠብቅ ስታገል ስታገል ስራ ደረሰ። ወጣሁ። ትናንትና ቀጥታ አረ ሙቤ ትመጣለች፣ 10 ደቂቃ እየደረሰች ነው፣ በባጃጅ እየመጣች ነው። ወጣሁ ወጣሁ። የማን ነው የሚያስገባው? መሐመድ የሆነ ሰው ገብተዋል። ማን ስብሃል?
አረ ሰው አልሳብኩም በጭራሽ።
Okay።
እኔ ስናገር አያስተጋባም። አንዴ ከፍተህ ዝጋው mute ህን።
እኔ ስናገር ያስገባል መሰለኝ አይደል?
አያስተጋባም። አሁን አሪፍ ነው።
አሁን አሪፍ ሆኗል። እና ጠበኩሽ፣ ገባሽ? ጠበኩኝ፣ አልመጣሽም። ለመርካቶ ቢት መርካቶ please ስራ ቦታ ሆኜ እየደወልኩኝ መርካቶ አስረጃት፣ ነገሪያት፣ ምከሪያት። መጀመሪያ መሐመድ ላኩት። መሐመድ በጣም ብዙ ነገር ከሱ ጋር ወራሽ። መርካቶ ላኳ ሴት ልጅና ትንሽ መርካቶ ያው መሐመድ ወይም ትንሽ ለስለስ ብሎ እንትን እንዳይልና በደንብ እንዲያናግርሽ መርካቶ ላኳት። መርካቶም ትናንት ከትናንት ወዲያ ከአንቺ ጋር ስልክ እያወራች በጣም ብዙ ነገር እየነገርሻት ነው፣ ያለውን ችግር እያስረዳሻት ነው። ግን እኔም እንግዲህ ያው ስራ ሄድኩኝ። ከስራ የመጣው ወላሂ ከስራ የመጣው እዚህ ጋር ነው ቁጭ ያልኩት። በቃ መገባው ሰላም አሌይኩም አልኩ ባለቤቴ፣ ሰላም አሌይኩም ልጆችን ሰላም አሌይኩም፣ እንዴት እንደ ሰላም ማሌሽ ቀጠሮ አለኝ ሐባይቢ፣ እሺ እሺ ባባ ብለው ስሞኝ ደህና ደር ብለው ገቡ። ይሁን እንኳን የልጆችን time እዚህ ጋር ስትጭሽ ነው ቁጭ የምጠብቀው። ለምን እኔም እኮ የልጆች ሀቅ አለብኝ። 3 ቀን 4 ቀን ሆነኝ። ለምን ስምሽ እንዳይጠፋ ብዬ ነው፣ የሆነ መብቴ እንዲፈጠር ብዬ ነው። እቺ ልጅ ብዙ ነገር ተናዳለች፣ ብዙ ነገር ተብላለች። ብዙ ነገር እኛ ማድረግ እንችላለን። በነገራችን ላይ ልንጎዳሽ አንፈልግም። ስለዚህ የዚች ልጅ ሀቅ አለብሽ። ወጣች እንግዲህ።
ሙቤ እንዴት መሰለን፣ ነይ ግቢ። አንተም ንግግር ቀንስ። ካሁን በኋላ የመጨረሻ ንግግሩ ብሩን መቼ እንደምሰጣት ብቻ ተናግረ ያለውን ነገር እንቋጭ። ግን ለሽምግልና የሚመቸው የተወሰነ percent ነገ ወይንም ከነገ ወዲያ ሊሰጣት ቃል መገባት አለበት። ትዕግስት ሙቤ፣ ትዕግስት እኛ ቤት መጣ፣ እኛ ቤት መጣ ሙቤ። ዛሬ ለትዕግስት ብለን ብር ብንሰበስብ ወላሂ የአንተ ስም ነው የሚጠፋው። አታርገው። ይህን ነገር ከሞከርከው ራሱ የሚዲያ ስም ነው የሚጠለሸው። ከጀርባ የሚሉክ እንደዚህ ገንዘብ ለተወሰደ ሰው እርዳታ አሰባስቦ ከፈለ። ትዕግስት ማለት ቆራጥ ልጅ ናት። አታላይ ብትሆን፣ ገንዘብ ብቻ ፈልጋ የመጣች ብትሆን ግን ስለዚህ ነይ ግቢ፣ እኛንም አክብሪን።
እሺ ሙቤ ወሬ
እርቅ ያዝ ነው እኛ
አሳጥረዋለሁ። እሺ ልክ ናቸው። አይኔ ያለውን ነገር እንድትረዳ ነው፣ ምን ያህል እሷን እንደታገዝናት እና እንደሰበርን እንደጠበቅናት እንድታቅ ብዬ ነው። አሁን እኔ የእሷን መጨረሻ ውሳኔ እሰማለሁ። ያው ትዕግስትም ቤት አርግታ እያዳመጠች ነው እንግዲህ። ስለዚህ ነይ ግቢ፣ አሁንም ልኬልሻለሁ። ግቢና ያለውን ነገር ምን እንደምትፈልጊ ተናገሪ። እኔም ካሁን በኋላ በዚህ አጀንዳ ላይ መናገር አልፈልግም። በቃ የመጨረሻ ጊዜ ነው። ብዙ አጀንዳዎች
አናነሳውም፣ መልሰን አናነሳውም አጀንዳው። እኔ ነገ ጠዋት ምን የሚሄድበት አጀንዳ ነግሬ ያለው አይደል? ስለዚህ እንደዚህ ነው የምናደርገው። ትዕግስት አንቺም እኛ ባለሽ አክብረሽን መተሻል።
መቼ እንደምትከፍልና አሁን ደግሞ በ percent የምትከፍል ከሆነ ማታ ላይስማማትም ጠይቃትና ነገሩ ይቋጭ። እምቢ ካለች እንግዲህ ትዕግስት
ማለሽ ጥጊ ገብስ አሁን ገብታለች። አሁን እኛ አንቺ እንደዚህ ስትይ ለአንዱ አንዱ ወገን አግዘን እንዳይመስል ትክክለኛ እንትን ነው የምንለው። Okay አሁን ይሰማሻል? ገብተሻል? አሁን ከሁለት አሁን ይሰማሻል? በቃ እንግዲህ ያለውን ነገር እኔ በደንብ አስረድቻለሁ። እዚህ ጋር በጣም ተመልካቾች በታች ውቤ አሳጥረው እና ወደ መብቴው ግባ እያሉኝ ነው። እና እዚህ ጋር ደግሞ እኔን አክብረው 1100 ሰው ቁጭ ብሎ እኔም ያዳምጠኛለን። ስለዚህ እነሱንም ያው አንዳንዴ የሚፈልጉትን ነገር እሺ ማለት አለብኝ። ስለዚህ ምንድን ነው አሁን አንቺ የምትይው ከሁለት?
እኔ የምለው አንደኛ ስለ ጓደኞቼ ላልከው በሀቂቃው ጓደኞቼ ደርሰውልኛል። በነበርኩበት ሰዓት የቤት ኪራይ ከፍለውልኛል። የ customer ብር መመለስ ላለበት customer አዋጥተው አጋጭተው መልሰውልኛል። አላህ ኸይር ጀዛቸውን ይክፈላቸው። በሁለተኛ ስለ ሽምግልናው ደግሞ 4 ወር ምናምን አይደለም፣ ከ15 ቀን በኋላ ነው የመጨረሻው ሽምግልና። ከዛ በኋላ መመለስ እችላለሁኝ፣ እመለሳለሁ። እንደ ማንኛውም ሰው ሰርቼ እከፍላታለሁ። በሐዋላ ወይ ልላክልሽ ምን ብዬ አይደለም ይሄን ብር የተቀበልኳት። በመሀላችን አንድ አላህ አለ። እውነት ይመነምናል እንጂ አይበጠስም። የሆነ ቀን ሀቁ ይወጣል እንሻአላህ። ያለው ነገር ይሄ ነው። ባለፈውም ነግሬያታለሁ። ግማሹን ስላት እምቢ ብላኛለች። ከዛ በኋላ መጣች።
የግማሹ ነገር እኮ በቃ አለቀ። እምቢ አለች፣
አለቀ አይደለም።
አሁን እኛ የምንፈልገው አሁን እንዴት ነው ለእሷ 9,000 ብሩን የምትሰጫት በአሁኑ ሰዓት ላይ?
9,000 የምሰጣት ሰርቼ እከፍላታለሁ።
Okay።
በየወሩም ይሁን።
Okay፣ 9,000 ብር አለብሽ። ለምን እንደዚህ አናረግም? እንደዚህ እናርግ። መቼም ጓደኞች አሉኝ፣ ምርጥ ጓደኞች አሉኝ ያልሽ ነው። Okay፣ ምርጥ ጓደኞች ካሉሽ እስኪ ጓደኞችሽን እዚህ ጋርም እያዩን ይሆናል፣ እየሰሙንም ይሆናል። እስኪ ለዚች ልጅ 1,000 ድርሃም ይሰጣት። 1,000 ድርሃም መቼም 9,000 ነው ያላት። ከ9,000 ላይ 1,000 ስጫትና እንደው እቺ 1,000 ብር አሁን እቺ 15 ቀን ከዛ በኋላ ደግሞ ተመልሰሽ ስራ እስከምትገቢ እጇ ላይ እንኳን የሆነ ነገር ብሰጫት ምን ትያለሽ? እንደው ከጓደኞች ጋር ጠይቂና በዚህ በዚህ ቀን ይሄ ቀን ስጡኝ 1,000 ድርሃም እንኳን ቢያንስ ስጫት ከ9,000 ላይ። እንደው እኔ በቃ ትንሽ እንኳን fair እናድርገው። አሁን እንደገና ደግሞ የሁሉ ጊዜ ጠብቃለች። እንደው ጓደኞ ካሉሽ፣ እንደው ጥሩ ጓደኞች ካሉሽ ይደርሱልኛል፣ ቤት ኪራይ ከፍለውልኛል ምናምን ካልሽ አሁንም አንዴ ልቸገርላችሁ ሚዲያ ላይ እንደዚህ ቀርቤ ቃል ገብቻለሁ። ይቺ 1,000 ዶላር 1,000 ድርሃም ክፈሉልኝ ቢያቸው 2,000 የምትሉ ሰዎች አሉ። ግን ተው 1,000 ይሁን ችግር የለውም። 1,000 ይሰጣት እስኪ። ይሄን ነገር ልታደርጊላት ትችያለሽ። At least እንኳን የሆነ ነገር ይዛ እንድትሄድ ከዚህ። 2,000 የምትሉ አብዛኞች አላችሁ። እኔ ግን 1,000 ያው እኔ እንጃ 10 ጓደኞች እንኳን ቢኖራት መቶ መቶ ብር ቢሰጣት እኮ 1,000 ብር ነው። 100 ብር አሁን እስኪ ዱባይ ላይ በ100 ብር ቡና መጠጣት ይቻላል?
ካለባትን ችግር ነው አይደል? ራስ እሷም ካለባት ችግር 1,000 ያልከው ኢትዮጵያም ስላለች ነው።
አዎ፣ አብዛኛው 2,000 ነው የሚጽፈው። እኔ ግን 1,000 ነው የምለው። 1,000 እኮ የኢትዮጵያ ብር አይደለም ከጀማ፣ 1,000 የኢትዮጵያ ብር አይደለም፣ የዱባይ ብር ነው። 1,000 ያልኩት ስንት ይመጣል በኢትዮጵያ? የኢትዮጵያ ብር አይደለም። 1,000 የአንድ ወር ደሞዝ ነው ማለት ትዕግስት 9,000 ነው የሰጠቻት። 9 ወር የሰራችበት ደሞዝ ነው። At least የአንድ ወር ደሞዟን እንኳን ታገኝ። 32,000 ብር ነው። Okay፣ 32,000። ስለዚህ 32,000 ብር ማለት ነው። 32,000 ብር 300 ምናምን ዶላር ነው። 300፣ 320።
ስራ ያስገባዋል። 2 አመት ኮንትራት ጨርሳ አማከረችኝ። ወጥቼ መስራት እፈልጋለሁ፣ ኢቃማ አሰርቼ ነጮች ቤት ሲሆን አሪፍ ነው ብለውኛል ስትለኝ ተባብሬያት ወጥታ እየሰራችን ያለችው 200,000 ብርም ሰጥታኛለች። ባለፈው ለ customer ነው የከፈልኩት። ታውቃለች፣ እሷም ልጠይቋት ትችላላችሁ። 200,000 ዕዳ አለብኝ። ትናንትና 2,000 ድርሃም የሰው ብር አለብኝ ላስገባ ነው እና ልስጥ እንዴ ምን ላድርግ አለችኝ። እዳሽን ክፈይ ነው ያልኳት። ምክንያቱም ትዕግስት በሀቅ አይደለም የመጣችው፣ ሀቂቃውን እየነገርኩህ ነው። ላስገባላት ሳይሆን በዚህ case ነው። ሙቤ አንተም አንድ ቦታ ላይ አዝኜብሃለሁኝ። ሀቅ እየፈረድክ አይደለም።
አይደለም፣ በሀቅ አይደለም የመጣችው። ሀቅ አላት። 9,000 ብር አንቺ ጋር አላት።
አዳምጠኝ ሙቤ፣ አስጨርሰኝ፣ ይቅርታ።
አይደለም፣ በሀቅ አይደለም የመጣችው።
ስለ ኢስትራሃሙ ጉዳይ ነው አንተን ነው እያልኩ ያለው፣ ትዕግስትን አይደለም። ስለ አለፍከው። استراحة ም ተከፍሏል። ተከፍሎ ነው تأشيرة تعديل وضع የተሰራላት። ይሄ ግልጽ ነው፣ ማንም የሚያውቀው ነው።
ማስረጃ አሳይን።
ከፍያለሁ ትበል።
ማስረጃ አለሽ ወይ? አንቺ ስራ የከፈልሽበት ማስረጃ፣ የተከፈለበት ማስረጃ አለሽ ወይ? እሱ አልከፈለችም እያለች ነው እኮ ትዕግስት። አንሹ mute ሽን።
Okay፣ ቢሮ ልደውልና የቢሮ ሰዎች እንዲያናግሩልኝ አደርጋለሁኝ። ሰውየው አለ፣ ሰውየው መናገር ይችላል።
አቤት።
ምንድን ነው ያልሽኝ? እኔ ፓስፖርቱ ምናምን የታደሰው በራስ የአንቺ አሰሪ አይደለም። ማን ያደሰልሽ ፓስፖርትሽ?
ፓስፖርቱን ራሴ ሄጄ ነው የሰጠሁት። የመጣሁትም ራሴ ነኝ። ወረቀት እኮ ልኬላታለሁኝ። ኤጀንሲ ናቸው እንትን ያደረጉልኝ፣ ብር የቀነሱልኝ።
እኔ ጋር አለ ወረቀቱ።
ወረቀት እኮ እኔ ልኬያለሁ። አላለቀችልህም? ብር የተቀነሰበትን ልኬላታለሁ።
አዎ፣ ፓስፖርት ነው ምንድን ነው ብዬሽ ነበር። እሺ፣ አሁን እልክለታለሁ።
ብር የተቀነሰበትን ኤጀንሲ ሂጅ እኔ በጣም غرامة በዝቶብኛል፣ ምንድን ነው ማድረግ ያለብኝ ስላቸው እኛ ከኤጀንሲ እናስተካክልልሻለን غرامة እንዳይበዛብሽ አሉና ወረቀት ሰጡኝ። በሁለተኛው ስሄድ ይህን ወስደሽ غرامة እንዳይበዛብሽ እዛ ይሰጡሻል አለ። ከዛ በኋላ ሰውየው እዚህ ከፈለ፣ ያኛውም ኤጀንሲ ከኤጀንሲ ተቆረጠልኝ። እሱ ልክ ያለው።
ስለዚህ እሷ እንግዲህ እስካሁን ድረስ በማስረጃ ነው የምታሳየን። ይኸው ማስረጃ ይኸው እየተላከልኝ ነው። እኔ ሁሉ ነገር ወረቀት አዎ ተልኮልኛል። ይሄ ይኸው ማስረጃ አላት። እንግዲህ ወረቀት ልካልኛለች።
እውነት ነው። ይሄ ኤምባሲ ነው። ልክ ነው እኮ፣ ይሄ ልክ ነው። استراحة ም ሲደረግ ምንም የከፈልኩት ብር የለም። እኔ ትዕግስት፣ ትዕግስት እኔ استراحة ም ሲደረግልሽ የከፈልኩት ብር የለም።
ትዕግስት፣ ትዕግስት፣ አንድ ነገር ትዕግስት፣ ትዕግስት እንበል استراحة ስንት ነው የሚከፈለው?
እኔ ነገ
እኔ አላቅም። 600 ብር ብላለች። 600 ብር ግን እሰጥሻለሁ ለብቻ ብያታለሁ። 600 ወይስ አለ ለሱ።
ቆይ ቆይ ቆይ፣ አሁን አንቺ ከሁለት ቆይ አንዴ ትዕግስት ጠብቂ። እሺ አንቺ 9,000 ብር ነው የሰጠችሽ። የ استراحة ውን የምናምኑን ቀንሽና ስንት ብር አላት እቺ ልጅ አንቺ ጋር? እኔ ቆይ ትክክል አይደለም ዘልመኛል ስላልሽኝ ነው። ስንት ብር አላት? ያወጣሽውን ወጪ አውጪና አንቺ ጋር የሚቀር ስንት ብር አላት? ይኸው ህዝብ ባለበት
የተደረገው 1600 ነው።
ቆይ ደምራለሁ እኔ እዚህ ጋር። እሺ ጠብቂኝ። Just wait, okay, let me
7400 በቃ።
አይደለም አይደለም፣ ሌላም ሌላም ካለ ችግር የለም። ስንት ነው? Okay 9,000 ብር አላት እቺ ልጅ። Yeah ስንት ነው ለስራ የወጣው? ስንት ነው የወጣው ለስራ? 1,000
1600 ነው የወጣው።
Minus 1600፣ okay 7,000
በሰዓቱ እኔም ኢትዮጵያ ነበርኩኝ።
7400 ይቀራታል። እሺ ሌላ ደግሞ ወጪ ያወጣሽው አለ?
ሀቅ ነው።
ሌላ ወጣሽ ወጪ አለ? ሌላ ከዚህ?
የለም።
Okay። ስለዚህ አንቺ ጋር 7400 ብር አላት ማለት ነው።
ሀቅ ነው።
Okay 7,000 እዚህ ጋር ነው እኔ አንተ እዚች ጋር በድለኛል ያልሽው። Okay ትዕግስት፣ ትዕግስት አንቺ mute ሽን እንበል 1600 ያወጣችውን ወጪ ታወጣ፣ 7400 ብርሽን ትስጥሽ። Okay ትዕግስት።
ማስረጃ ታንጣና ትውሰድ ብሯን። ያለ ማስረጃ ብሬን አትወስድ። እኔ ተናግሬያለሁ።
ትዕግስት።
600 ብር እንዳለ እኔ 600 ብር እንደከፈለች voice ኡ አለኝ። እሱ ለላከልህ ደግሞ ትፈልጋለች። እሱን 1000 አላውቅም።
ቆይ እሺ ቆይ ቆይ እንበል ይኸውልሽ እሷ እኔን አሁን በዚህ በኩል በደልከኝ ምናምን ምናምን ይሄኛውን ነገር ሳት ብላለች አይደለ? ትዕግስት ችግር የለውም ትዕግስት፣ 7400 ብርሽን ተቀበይ ትስጥሽ። ያለኝ 7400 ብር ስጭኝ። አሁን በዚህ ጋር እንደዚህ አውጥቼ ይህን እዚህ ጋር ይህን እያለች ከምንከራከር ትዕግስት የሁሉ ጊዜ ታግዘሻል እንዳለ ብሩን እንደውም ከእሷ ጋር ስንት ዓመት ስትከራከሪ 7400 ብሩን ተቀበይ። ያን አውጥቻለሁ፣ ይህን አውጥቻለሁ፣ ይህን አርግቼልሻለሁ። የራሷንም ጥቅም እንደፈለገች ታስብ ትደምር ምናምን።
ችግር የለውም።
አይደለም።
ወይ ችግር የለውም።
ቆይ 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 ቆይ።
እሷ እኮ እንትን ብያለሁ፣ ግን ያንተን ነው የተናገርኩት።
ቆይ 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 ትዕግስት።
አይደለም?
ትዕግስት፣ ሁሉ ሰው no እያለኝ ነው። ትስማሚያለሽ በዚህ ትዕግስት?
እሺ በድርሃም ታስረክበኝ ብሬን።
በድርሃም አንቺ በድርሃም ነው የሰጠሻት?
አዎ።
በድርሃም። ስለዚህ አንቺ ብሯን በድርሃም ነው የምታስገቢ የምትሰጫት፣ ኢትዮጵያ ላይ አታስገቢላትም። 7400 ድርሃም አንቺ ጋር አላት እች ልጅ። አሁን ደግሞ እዚች ጋር በደልከኝ እንዳት እንግዲህ የወላችሁ ምስክር ናችሁ እናንተ። እች ልጅን ማስረጃ እየሰጠችን ነው የከፈለችበት ምን ያለች ማስረጃ እየላከችን ነው። ሁሉ voice ማስረጃ አላት። 9000 ብር እሷ ጋር እንዳላት በጣም ብዙ ማስረጃ አላት። ግን አይ እንደዚህ እንደዚህ አለች፣ ይሄን ወጥቻ ወጥቻለሁ ለስራ ምናምን አለች። 1600 ቀነሰችላት። 7400 ብሯን መች ነው የምትሰጫት?
ሰርቼ እሰጣታለሁ ኢንሻአላህ።
አይደለም ሰርቼ አይደለም ሰርቼ ገና አሁን ሰርቼ ገና ከአመት በኋላ፣ ከ6 ወር በኋላ፣ ከ2 ወር በኋላ፣ ከአንድ ወር በኋላ መች እንደሆነ መናገር አለብሽ። ሰርቼ አይደለም ሰርቼ ብላ እኮ አሁንም እኮ አመት ከ3 ወር ጠበቀችሽ። ይቺ ልጅ አመት ከ3 ወር ጠበቀችሽ። አሁን ሰርቼ አይ ቡቤ ጋ እኔ ሰርቼ ነው እከፍልሻለሁ ያልኩት፣ ስራ አላገኘሁም፣ ሳገኝ እከፍልሻለሁ ልትያት ነው። ይህ ደግሞ አይሆንም። እዚህ ጋር ያላችሁ ሰዎች ፍረዱ። ትክክለኛ አይደለሁም። ሰርቼ እሺ ሰርታ ትከፍልሻለች ብል እኔ አሁን ለትዕግስት ከዛ በኋላ ምን ይመጣል? አይ እኔ ከሙቤ ጋር ቃል የገባሁልሽ ሰርቼ እከፍላለሁ ነው ያልኩት። ስለዚህ ስራ አላገኘሁም፣ ሳገኝ እከፍልሻለሁ ነው የምትላት። እንደዛ ሳይሆን ንገሪያት፣ እኔ ጋር ያለሽን ብር በዚህ በዚህ ቀን ሰጥሻለሁ በያት። እስከዛ ድረስ እኔ ና
ሚዛናዊ ሆነ ልትፈርድ ነው አይደል የመጣኸው?
እና ሚዛናዊ አይደለም።
አታውቀኝም፣ እኔንም አታውቀኝም፣ እሷንም አታውቃትም።
ይኸውላችሁ አሁን ሚዛናዊ አይደለሁም። ቅድም ሚዛናዊ አይደለም የስራ አሁን ገንዘብ የከፈልኩላትን አልተናገርክም አለች። ሚዛናዊ ሆኜ 1600 ብር ታዩ በቃ እና 1700 ተቀበይ አልኳት። ሚዛናዊ ሆን አይደለሁም? እናንተ ፍረዱ። እዚህ ጋር
ተረዳኝ። ሚዛናዊ አይደለህም አይደለም ያልኩህ፣ ሚዛናዊ ሁነህ የእሷንም ልሰማ እኔንም ልሰማ ነው የመጣኸው አይደለ? ሀቁን ልትፈርድ።
ሰማሁሽ እኮ፣ ከዚህ በላይ ምን ልስማ?
እኔንም ሰምተኸኛል፣ እሷንም ሰምተሃታል አይደለም? ባለፈው ባገኘውበት ሰዓት ላስገባልሽ ስላት እምቢ ብላኛለች። ምን ላድርግ? ከዛ በኋላ አስገቢ ያለችኝ ላገኝ አልቻልኩም ይሄንን ብር። አሁን ደግሞ አንድና አንድ ያለኝ አማራጭ ሰርቼ መክፈል ነው። ማንንም ማስቸገር አልችልም። እንደነገርኩ ነው። የቤት ኪራይ ከፍለውልኛል። አላህ ይስጣቸው። ለማዳም መመለስ ያለ ብር አዋጥተውም ከፍለውልኛል። Emergency መከፈል ላለበት ገብቶሃል አይደለም? ከዚህ በኋላ ማንንም የማስቸግረው ሰው የለኝም። ስራ ጀምራለሁ። After 15 days like that ሽምግልናዬን እጨርሳለሁ። I will go back፣ እሄዳለሁ ዱባይ፣ ስራ ጀምራለሁ። በየወሩም አስገባላታለሁ። የዛኔም እንደዚህ ብትለኝ ኑሮ ብሯ ዛሬ ባለቀ። ከእሷ በኋላ ስንት ብር ከፈልኩኝ? ብዙ ብር ከፍያለሁ ወላሂ። ያንን ካልኳት በኋላ 100,000ውንም ሳዘጋጅ ሙሉ ካልሆነ አይሆንም ስትለኝ ብር ሳገኝ እጄ ላይ አላስቀምጥም፣ አንስቼ ዳይን ነው የምከፍለው። ሰላማዊት ታውቃለች። 200,000 ብር አለብኝ ብያለሁ። የእሷም ትናንትናም ደግሞ መታ 2000 ድርሃም የሰው አለብኝ ልከፍል ነው፣ እሱ እንዲጠብቀኝ ላድርግና 2000 ድርሃም ልቀንስልሽ ላስገባላት እንዲያለችኝ ስትለኝ አይሆንም አልኳት። ምክንያቱም እሷ የመጣችው በማይሆን መንገድ ነው።
ለምንድን ነው በማይሆን መንገድ? ብሯን ስለጠየቀች?
በማይሆን መንገድ ነው የመጣችው። በላችኝ አስገቢልኝ ብያት ምናምን ያለችው ብሯን ስቀበላት ቀራማ ከመጣብኝ ትከፍያለሽ በሚለው ላይ የተስማማ ነው፣ እንደ ሀቅ ማለት ነው። ያም ሁሉ ነገር ሆኖ still እኔም እከፍልሻለሁ ነው ያልኳት። ምንም ያልኳት ነገር የለም። ስለዚህ አሁንም ከየትም አምጥቼ ልሰጣት አልችልም። ሰርቼ እከፍላለሁ። ሀቅ ነው፣ ሀቁ አለብኝ። በቅርቡ ወደ ዱባይ መለሳለሁኝ። ሰርቼ እከፍላታለሁ። በዚህን ቀን ልልህ አልችልም። ምንም እጄ ላይ ምንም ነገር የለም።
Okay፣ እሺ።
እና ሀውለት በባዶ እንላይ ነው የምትዩ?
ቆይ አይደለም።
ለሽምግልና
አይደለም፣ አይደለም። ይኸውልሽ ሀውለት፣ እኔ የቻልኩትን እዚህ ጋር አምጥቼ ችግር ውስጥ እንዳትገቢ አድርጌሻለሁ፣ ተባበሬሻለሁ። እዚህ ጋር 1600 ብር እንድትቀነስልሽ አድርጌልሻለሁ። የስተራሃ ምናምን እንደዚህ ውጭ አውጥቻለሁ አልሽ። Okay፣ እሷ 9000 እዚህ ጋር መተለን ያለች 9000 ብር አለባት። 9000 ብር እንፈልጋለሁ አለች። ከ9000 ብር 1600 ተቀንሶ 7400 እንድትቀበል ትዕግስት ታገሺ፣ የሁሉ ጊዜ ታግዝሻል ብዬ አልናት። እሺ አለች። በድርሃም ነው የምፈልገው ገንዘቤን አለች። አንቺ ደግሞ አሁን ከዚህ በፊት እጄ ላይ ብር ነበረ፣ በተደጋጋሚ ብር ስላት አልፈልግም አለች። በኋላ ደወለችልኝ፣ ብሬን እሺ አስገቢልኝ። አዎ አሳቧን አሰበቻ አሳበች። ደወልሽላት፣ እጄ ላይ ብር አለ፣ ብርሽ ልስጥሽ አልሻት። እሷ ደግሞ እንዴ ለምንድን ነው ይህን ግማሹን ብር የምትሰጠኝ? ሙሉ ብሬ እያለ ና ብሬን ሙሉ ነው የምትሰጪኝ አለች። በኋላ አደረችና አሰበች። በኋላ ብሬን ሁሉ ከማጣ እስኪ ግማሹን ልቀበላት አለች እና ስደውልልሽ ሌላ ሰው ሰጥቻለሁ አልሻት። እች ልጅ እኮ መልሳ ደውላሻለች። ስጭኝ፣ okay ስጭኝ አለችሽ። ተውናትና ልታስብ በአንዴ ወዲያው መወሰን አልቻለችም። አስባ ተመካክራ ከጓደኞቿም ከምትፈልገው ሰው ጋር ነገሯት። በኋላ ሁሉ ይሄን ልስጥሽ ካለችሽ ያለችሽን ተቀበያት ተባለች እና እንደዚያ እንትን አለች። ደወለችልሽ። አይ እኔ ላንቺ ያሰብኩት የነበረው አሁን እጄ ላይ የለም፣ ሌላ ሰው ሰጥቻለሁ አልሻት። ስለዚህ እኔ ከአሁን በኋላ ከዚህ ኃላፊነት እወጣለሁ። የቻልኩትን ያህል ልተባበርሽ ፈለጉ። የምትሰጭበትን ቀን ተናገሪ ስልሽ አልችልም፣ ገና ሽማግሌው እነሱ ጋር ከ15 ቀን አለ። ዱባይ ስመለስ ሰርቼ ከፍላታለሁ። አመትም 2 አመትም 3 አመትም ሊፈጅ ይችላል። ስለዚህ
እንደዛም አላልኩም ሙቤ።
ቆይ አይደለም፣ አሁንም እኮ እሰጥሻለሁ
ያለው
እሰጥሻለሁ ብለሻት አመት ከ3 ወር ጠብቃለች። እች ልጅ እኮ እሰጥሻለሁ ብለሻት አመት ከ3 ወር ገንዘቧን ብሯን እየጠበቀች ነው አይደል እንዴ? ይሄኛውንም እኮ ደምሪው ማለት እስካሁን ድረስ የአመት ከ3 ወሩ ይደመራል ማለት ያው ብሯን ያላገኘችበት ጊዜ ነው። ከአሁን በኋላ አንድ አመት ቢጨመር 2 አመት ከ3 ወር ሆነ ማለት ነው። ስለዚህ እኔ 15 ቀን በኋላ ሽማግሌዎቹ ውጤት ይመጣል፣ ዱባይ ሄዳለሁ፣ ስራ ገባለሁ። አንድ ወር ከ15 ቀን በኋላ እኔ የአንድ ወር የሰራሁትን ደሞዝ ለእኔ ለራሴ ለኪሴን አስቀርቼ እሰጣታለሁ ማለት ትችላለሽ፣ ብትፈልጊ፣ ፍላጎቱ ካለሽ፣ ፍላጎቱ የመስጠት ካለሽ፣ እኔ ነው የምለው፣ የመስጠት ፍላጎቱ ካለሽ፣ ፍላጎቱ መስጠት ካለሽ። አንቺ ግን ገና ዱባይ ሂጄ ሰርቼ እከፍላታለሁ ነው የምትይው። 1600 ብር አስቀነስኩልሽ። የስተረሃ fair አይደለም፣ fair አይደለም። አሁን እሺ ልጅቷ እሺ አለች፣ ማስረጃ አለኝ፣ ከኔ ጋር አልተከራከረችኝም። ማስረጃ አለኝ እያለች እየላከችልኝ ነው voice። አንቺ አንድ ማስረጃ የላክሽልኝ ነገር የለም በአንቺ በኩል የለም። በእሷ ግን ሺህ ማስረጃ፣ አንቺ voice አለን፣ ብዙ ማስረጃ አለን። ልጅቷ
ሀቅ ነው። ስክድ ነው እሱ እኮ ሙቤ ስክድ ነው። የካድኩት ነገር አለ ደግሞ አልችልም። ሀቁ አለብኝ። ይሄን ደግሞ አሁን እንዳልኩ እንደሄድኩኝ ስራ ጀምራለሁ አይደለም? ልክ ስራ እንደጀመርኩኝ እሰጣታለሁ ማለት that means የወር ደሞዜ ደሞዝም አይሁን በግል ከሆነ የምሰራው የማገኘውን ለእሷ ነው የምሰጠው ማለት ነው።
አዎ፣ ግን መች መናገር አለብሽ መች እንደሆነ።
ኢትዮጵያ 15 ቀን አለ ሙቤ። እንደገና ሳውዲ ወደ ዱባይ መተሽ አንድ ወር አለ። 15 እና አንድ ወር፣ አንድ ወር ከ15 ቀን ነው። ድንገት ዱባይ መተሽ ስራ ባይሳካ እኔ ነጀ እንትና ሀውለት ለአንድ መችለኛ። አሁን ግን የተወሰነ በእጇ ይሰጣት። ትንሽ ፈላልጊ። እሺ በይ አንቺም ተሸነፊ፣ በቃ እልህ ያዝሽ። የተወሰነ ነገር ይሰጣትና ዱባይ እስክትመጪ ስራ እስክትጀምሪ ቀጠሮ እንሰጥሻለን። አሁን ግን ለበረካው ለእርቁም ለሱናውም ትንሽ ይሰጣት። ከማንም ሰው በቃ አልቅሺ፣ በእግር ላይ ወድቀሽ አንቺ የሰው ፊት ከሚገርፍሽ አሁን እዚህ ጋር ሰዎች ቢሰጡሽ ራሱ እርግጠኛ ነኝ ነገ ያሳፍርሻል። ሙሉ ጤነኛ ነሽ። እንደምንም ብለሽ ጓደኞችሽን አስቸግረሽ 1000 ድራም አሁን ይሰጣት። ከዛ በኋላ 15 ቀን ኢትዮጵያ ያለሽ ዱባይ የምትመጭበት የምትሰሪበት አንድ ወር እያዝልሽ እና በወር ከ15ቱ እንደገና 1000 ብር ትቀንሻለሽ። ከዛ ሻል ያለ ነገር ስታገኝ ደግሞ 1500 ታደርጊላታለሽ። አላህ ደግሞ ረዝቆ የበለጠ ስትሽ ደግሞ 3000 ካገኘሽ 2000 ትሰጣለሽ። እንደዛ እያልሽ አሁን እስቲ የሁለታችሁን እርቅ እንፍታ። አሁን ይሄ በረካ ነው ወላሂ፣ የእስልምና አንዱ ሱና ነው። ሰው ሲታረቅ በሆነ ነገር ተግባብቶ ነው የሚለያየው። ግድ የለም ለእኛ ብለሽ ተሸነፊ፣ እልኸኛ አትሁኝ። ታዩ በቃ ትዕግስትም ያልተገባ ነገር ተናግራ ከሆነ አንቺ በቃ ለአላህ ብለሽ ታይ።
ቆይ እዚህ ያከራየችው ቤት የቤት ኪራይ እንደምትቀበል እኔ ተናግሮኛል። የቤት ኪራይ ብር ለምን ትቀበያለሽ?
ትዕግስት፣ አሁን ይህን ተናገሪ። ማን አለሽ አንቺን? ማን ጠየቀሽ?
ማን ያለሽ አንቺ?
አሁን ማን ጠየቀሽ? እኔ ጠየቅኩሽ እንደዛ ብዬ አንቺን? እኔ እርቁን ለማስተካከል
ቤት እንዳላት እንደምታከራይ አንቺ ማን ነገረሽ?
አንዴ
ሙቢ አፉ እስካሁን አላወራሁም። አንድ ደቂቃ ትዕግስት፣ ይኸውልሽ አንድ ደቂቃ አፉ በሉ። ይኸውልሽ ትዕግስት፣ አንቺ ሀውለት ላይ ስላልሽን ቤት መኪና፣ አሁን ደግሞ ስለምትዩ ይሄ የቤት ኪራይ መቀበል ምናምን መረጃ ካለሽ ይሄ የምታየው የተሰበሰበው ህዝብ በሙላ ሀውለትን አሁኑኑ ገንዘብሽን አሁኑኑ ሙሉውን ግማሽ ሩብ የሚባል ነገር የለም። አሁኑኑ አምታ እንድትሰጥሽ እናደርጋለን። ግን ይሄ ነገር መሆን ያለበት ከምን አንጻር መሰለሽ? ከመረጃ አንጻር ነው። እንደ ሀቅ ነው መሆን ያለበት። አላት ወይ ይቺ ልጅ አላት ካላት ግዴታ ነው። ይሄ ምንም የሚባል ነገር የለም። አሁንም ሀቅ ነው የምናገረው። ትላንትም ዛሬም እኔ የሀውለትም የአንቺም ደጋፊ አይደለም፣ የሀቅ ደጋፊ ነኝ። እስካሁን ዝም ብዬ ሳዳምጣችሁ የነበረውም ለዛ ነው። የቤት ኪራይ ትቀበላለች ወይ? ከተቀበለች ከማን ነው የምትቀበለው? ትሰጭናለሽ። አንቺ የምትቀልክ እንዳሁን እንደምታመጫቸው መረጃዎች ትሰጭናለሽ። ይኸው ሀውለት ከዚህ ከዚህ እየተቀበልሽ አይደለ? ይሄን ይሄን ገንዘብ ስጫት እንላታለን። አይ ስትል ሀውለት ላይ መሄድ ያለብን እርምጃ ሁሉ እንሄዳለን። ይህንን እንዳትጠራጠሪ። ግን ስንናገር ሁላችንም ስንናገር የሆነ ሰው side ይዘን መሆን የለበትም። በቃ ሀቁን ነው መናገር ያለብን። እንደ ሀቅ ያለሽ መረጃ ካለ ትዕግስት፣ ስላላት ንብረት ስላላት ገንዘብ አላት ስለሚባል ነገር በሙሉ አንቺ መረጃ ስጭን። ስለዛ ነገር ላይ ተገናርገን እኛ ልክ ሀውለትን አሁን እንዳመጣናት እኔ ነኝ አይደል ኃላፊነቱ ወስጄ ያመጣኋት እዚች ጋር ይሄን ታውቃላችሁ፣ ማንም ያውቃል። እኔ ነኝ ሀውለትን ያመጣኋት። ልክ ሀውለትን እንዳመጣኋት ልክ አሁንም ስሰጪኝ ይህንን መረጃ ፈልጌ አግኝቼ ሀውለትን አሁንም አምጥቼ ልጅ ገንዘቧን ስጫት ብዬ መናገር ሙሉ ለሙሉ አፌ ሞልቼ መናገር እችላለሁ። እውነት አንቺ ይህን መረጃ ካሉሽ ማለት ነው ንገሪን። እንደበቀደሙ እኔ ቤት መኪና ላስተያት እንዴት እንደሆንኩ አይተሻል ትዕግስት።
ላውራ?
አዎ።
እሺ፣ እኔ ቤቷ ማለት ነው አውቀዋለሁ። መኖሪያ ቤቷ እንዳከራየችው በደንብ አድርጌ እርግጠኛ ነው። እኔ ከፈልጋችሁ location ካለኝ የቤቷን location መጠየቅ ይቻላል።
እኔ ደግሞ ሌላ መረጃ አለኝ ትዕግስት። እሷ ወደ ኢትዮጵያ ከተመለሰች በኋላ የቤት ኪራይዋን ማለት ነው የእሷን የቤት ኪራይ የእሷን የቤቷን የቤት ኪራይ ማለት ነው ይሄ ምንድን ነው የሚባለው ቼክ አስይዞ የከፈለላት ሰው አለ። እኔ ደግሞ ይሄ መረጃ አለኝ።
እሱ ሌላ ቤት የምከፍለው ነዋ። ሌላ ቤት ተከራይታለች ሰው ሁለተኛ ቤት።
ሁለት ቤት ነው ያላት እያልሽኝ ነው። እሱን አላውቅም።
እሺ okay። አሱ በዚህ ጉዳይ ላይ የምትይው ነገር አለ? ያው አንቺም ጉዳዩ መጀመሪያ ላይ ስለነበርሽ የምትይው ነገር ካለ ደስ ይለኛል። ያው መንገድ ላይ ነሽ አውቃለሁ። አሱን እንስማት እስኪ ደግሞ ትንሽ። ሰላም አለይኩም አሲያ። Okay አሲያ ከልጆች ጋር አይመቻትም ማለት ነው። አሁን እሺ እንግዲህ እኔ እንግዲህ ያው የቻልኩትን ጥሪ ያለው የጀማ ተመልካቾችም ያው ከታች በጽሁፍ እየፈረዳችሁ ነው። لا يكلف الله نفسا إلا وسعها፣ አንድ ነፍስን ከምትችለው በላይ አያስገድዳትም። ብሯን ትፈልጋለች፣ እችኛው ደግሞ ሰርቼ እከፍላለሁ፣ መች ቀኑን ሰዓቱን ንገረኝ ስትባል መናገር አልፈለገችም። አሁን መፍትሄው ምንድን ነው? አሁን እንደዛ ብላሻለች ትዕግስት። አንቺ አሁን ምንድን ነው የምትፈልጊው? አሁን ትዕግስት እሷ የተናገረችውን ሰምተሻል። ትጫት እኔ ፈጣሪ ይጠብቅሽ። እንግዲህ 1600 ብሩን ቀንሽላት እና 7400 ብርሽን ተቀበይ እና ተገላገይ አልኩሽ። እሺ ያልሽኝ ያንም እሺ ስላልሽኝ በጣም አመሰግናለሁ። እንግዲህ እዚች ጋር የበደልከኝ 1600 ብር የሰራኸውን አውጥቼ ይህን ገንዘብ ምናምን አለች። እሺ ብለሽ ተስማማሽ። አሁን ሰርቼ ነው የምከፍለው እያለች ነው። አንቺ በዚህ ጉዳይ ላይ ምን ትያለሽ? ባለ ጉዳዩ አንቺ ነሽ፣ ውሳኔውም አንቺ ነው።
እኔ ቀን እንድትሰጠኝ እፈልጋለሁ። ይሄ ቀን ብላ በዚህ በእናንተ ፊት ለፊት ብሩን እስከ ወረቀቱ ድረስ እንድትሰጠኝ እፈልጋለሁ። ይሄ ነገ ዛሬ ነገ ዛሬ እኔ ራሴ ወላሂ ላዚም እኔ እንቅልፍ ራሱ አጥቻለሁ። እንቅልፍ እኔ አሁን መልሼ ማልቀስ ሆነ መተከዝ አልፈልግም፣ ግን እኔ ይሄ ነው ብላ ቀን እንድትቆርጥ እፈልጋለሁ። ምክንያቱም ነገ ዛሬ የሚል ቃል በጣም ስልችት ነው ያለኝ።
በቃ እሺ። ከሁለት ምን ትያለሽ? እንግዲህ እሷ እንግዲህ ያው ይህን የምትፈልገው ቀን አንድ ቀን ትንገረኝ፣ በዚህ በዚህ ቀን ብላ ትንገረኝ። ሰልችቶኛል፣ አመት ከ3 ወር ጠብቄያለሁ፣ ነገ ከነገ ወዲያ እያለችኝ አሁን ከዚህ በፊት ልሰጥሽ ነው የነበረ እንኪ ብዬሽ እምቢ ብለሽ እሱን ታየውና ምንድን ነው የምትይው? ቀን ልትሰጫት ትችያለሽ? በዚህ ቀን በዚህ ቀን በዚህ ጊዜ ከአንድ ወር በኋላ፣ ከአንድ ወር ከ15 ቀን በኋላ።
Okay፣ ልናገር። እንዳልኩ ያው የለውም።
የፍርድ ላንቺ ይስማማሻል?
ስንት ብር ነው የምትሰጠኝ? ከአንድ ወር በኋላ ቀን ሙሉ ነው። ስንት ብር ነው የምትሰጠኝ?
ጥያቄው ላንቺ ነው ከሁለት።
ወይ እሺ፣ የቻልኩትን እንደሄድኩኝ ተቀጥሬም ከሆነ የቅጥር ደሞዜን የሚያስፈልገኝን ዙሩፌን አስተካክዬ ቀሪውን ደግሞ በራሴም ከሆነ ደግሞ ከጓደኞቼ ጋር የምሰራም ከሆነ በቃ የቻልኩትን 1000ም ሊሆን ይችላል፣ 2000ም ሊሆን ይችላል። ምንም ችግር የለውም።
አንቺ የቻልኩትን ብለሻል። Okay፣ ትዕግስት የቻልኩትን እያለች ነው። አንቺ ደግሞ ምን ትያለሽ በዚህ ላይ?
መጨረሻው መቼ ነው የሚያልቀው ብሩ? ሁሉም ብሩ እጄ ላይ መቼ ነው የምታጠናቀቂልኝ?
ብዙ ሰው that's not right። እነሱ እኮ ነው እንትን የሚሉት። የባሰ እንትን አትበሉ አንዳንዴ በ comment።
አይደለም፣ እኔ አሁን የተናገርኩት ነገም የሆነ ችግር መጥቶብኝ ወደ ሀገር ቤት ገባው፣ እንደዚህ ገባው፣ አጣሁኝ፣ ጠነቀርኩኝ፣ ይሄን ሰጥቼሻለሁ እንዳትል እሷ ይሄ ብርሽ የሚያልቀው መቼ ነው ብላ ትናገር።
አንቺ
ምክንያቱም ልክ እንደባለፈው እንደዚህ ነበር፣ እንደዚህ እንደዚህ ነበር።
በየወሩ ስራ ከጀመርኩ በኋላ በየወሩ አስገባልሻለሁኝ። ሌላ ትርፍ ነገር አትናገሪ። ከዛ በፊት ብዙ ነገር ስትይ ነበረ ትዕግስት። አንቺ ጥሩ ሰው መልካም ሰው ስለሆንሽ ነው ሰው አትመኝ ብለሽ ስትመክሪኝ ሁላ ነበረ። ስለዚህ አሁን ላይ ትርፍ መነጋገሩ ምንም ትርጉም የለውም። በየወሩ ማስገባት ያለብኝን ብር አስገባለሁ። ደግሞ ጠንቅቀሽ ታውቂኛለሽ የነበርኩበትንም እንዴት ሁሉንም ነገር ብዙ
አንዴ አሁን ከአንድ ወር
አሱ ማውራት ፈልጋ ነው። አንዴ።
አሱ ታወሪያለሽ። ቆይ አንድ የመርካቶ አታቋርጪ። አንድ ያሱ ይቅርታ አድርግልኝ አቤት ማሌሽ ትዕግስትዬ። አሁን እሷ ከአንድ ወር 20 ቀን በኋላ ተመልሳ 1000 ድራምም 2000 እሰጥሻለሁ ካለች ሂሳቡን መስራት ነው። ግን በዚህ ሽምግልና ትስማሚያለሽ ወይ ነው አንቺ? አሱ ቀጥይ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ጣላ ሰላም ሰላም። እየነዳው ስለነበር ነው ሙቤ አሲያ ስጠይቀኝ ማንሳት አልቻልኩም። እሺ አዎ፣ እኔ ማለት ጉዳዩን ከመጀመሪያ ጀምሮ ስሰማው የነበረ ነው። አልሐምዱሊላህ ልጅቷ መታለች፣ አልካደችም። አለመካዷ ትልቅ ነገር ነው። እዳም አለብኝ ብላለች። አሁን ደግሞ አንድ ነገር አለ ሙቤ፣ እቺ ልጅ ተበድራ አይደለም። Okay፣ እቺ እህታችን ሙስሊም ናት አይደለም? ተበድራ አይደለም እኮ። አንድ ሰው የተበደረ ሰው ባገኘህ ጊዜ ክፈል ይባላል። እቺ ልጅ በአደራ መልኩ የሰጠቻት ገንዘብ ነው። ይኸውልህ አድል ላይ ስንቆም ማለት ነው። በአደራ መልኩ የሰጠቻትን ገንዘብ አጠፋች አይደለም? ያስጠይቃታል። እንደ ሸሪዓ እንኳን ብንሄድ ማለት ነው። ምክንያቱም ተበድራ ቢሆን የተበደረ ሰው ባገኘ ጊዜ ይክፈል ይባላል። አሁን ንግግሯን እየሰማሁት ነው። ይችኛዋ ትዕግስት ሰው ቤት ሽንት ቤት ጠርጋ ያመጣችው ገንዘብ ነው። Okay፣ እህታችን ደግሞ እጇ ላይ የተወሰነ ገንዘብ የላትም ይባል። አንድ የተወሰነ ሳንቲም ልትሰጣት ይገባል። አድል ላይ ስንቆም ሐቅ ላይ ማለት ነው። ሐቅ ከሚናገሩት ያድርገን አንድ ማለት ነው። ሁለት ደግሞ በዚህ ጊዜ እሰጣታለሁ የሚለውን አሁን የምትናገረው ንግግር እንዳነጋገሯ ከሰማ በዚህ ጊዜ አልልሽም፣ ምን ያህል እንደምሰጥሽም አላውቅም። ይሄ ማለት እኮ የሚያሳየው ልሰጥሽም ላልሰጥሽም እችላለሁ ነው፣ ንግግሯን እንደሰማሁት ማለት ነው። እንደዛ ተብሎ ይሄ ሁላ ሰው ፊት አይናገርም አንድ ሰው። ምክንያቱም ትዕግስት በአደራ መልክ ያስቀመጠችውን ብር ነው ያጠፋችው። ይሄ ከባድ ወንጀል ነው እንደ ሙስሊም።
አንድ ሰው የሰውን አደራ ያስቀመጠውን ሊበላ አይገባም። ቁርአን ላይ ተናግሯል ይሄንን አላህ ስብሐነ ወተዓላ ስለ ሰው ገንዘብን አደራን የሚያስቀምጡ ሰዎች፣ የሚበሉ ሰዎች ብሎ የተናገረው ሌሎችን ነው። ስለዚህ እህታችን ከሁለት ነው ስሟ፣ ከሁለት አይደለም ስትሉ የሰማሁት ከሁለት ነው አይደል ስሟ። አንድ የተወሰነ ሳንቲም ለትዕግስት ልሰጣት ይገባል። ሁለት ጊዜ ገደብ፣ በዚህ ጊዜ ብሩን እሰጥሻለሁ ብላ በዚህ ሁላ ሰው ፊት ልትናገር ይገባል። She know herself፣ ራሷን ታውቃለች። አንድ ነገር ልንገርህ፣ የሰውን አደራ የበላ ሰው ወንጀሉ ቀላል አይደለም። ስለዚህ ይሄንን ነው መደረግ ያለበት። የተወሰነ ብር አሁን ልሰጣት ይገባል። በዚህ ጊዜ ውስጥ በ4 ወርም ውስጥ በ3 ወርም ውስጥ ይሁን ወይ በ2 ወርም አይገባም። ይሄ አደራ ነው የወሰደችው። ከፈለገች ተበድራ ልትከፍላት ይገባል። ተበድራ መበደርና የአደራን ብር መብላት ይለያያል። ምንም አይነት ችግር ይድረስበት አደራ ሰው ያስቀመጠልህን ልትነካ አይገባም። እንደ ሙስሊም ከሁለት ሙስሊም ናት አይደለም? ስለዚህ ይሄ ነው መሆን ያለበት የኔ ሀሳብ ማለት ነው። ሲጀመር ከሁለት ትዕግስትን respond ልታረግነትና ልትናገራት አይገባም። ምክንያቱም ያጠፋችው ከሁለት ናት። ጥፋቷን ተቀብላ ይቅርታ ጠይቃት ከሁለትን እንትናን ትዕግስትን ይሄን ያህል ሰጥሻለሁ፣ በዚህ ያህል ጊዜ ደግሞ እከፍልሻለሁ ብላ ይቅርታ ጠይቃት ነው መለያየት ያለባቸው። ምክንያቱም አላህ ስብሓነሁ ወተዓላ ከማን ጎን ነው? ከትዕግስት ጎን ነው። ትዕግስት ተበድላለች። ገንዘቧን አደራ መልክ ያስቀመጠችው ተበልቶባታል። ትክክለኛ ሐቅ ላይ ስንሄድ ማለት ነው። ይሄንን ነው እኔ የምለው። ጀዛኩም ላሁ ተዓላ ኸይር። ወላሁ አዕለም።
ለማቀራረብ
መሐመድ።
ምን ትያለሽ ሀውለት? ምን ትያታለሽ ሀውለት? እስቲ አስያ ያለችውን ነገር ምን ትያለሽ?
እኔ ቅድም ያው fair አይደለም አልሽኝ እና ብዙ ለትዕግስት አገዝክላት 1600 ብር ለስራ ያወጣሁት አልሽ። እኔ ያው ትዕግስትንም በእውነት በጣም አመሰግናታለሁ። በጊዜ አጋጣሚ 1600 ለስራ ያወጣችውን ትቀንሰው አልኳት። እሺ አለች። ማስረጃ ትስጠኝ ዘይ በቃ እሺ በይ አብሽሪ ብያት እሺ አለች። እዚህ ጋር ሰው ሁሉ በ comment እኔ ተቆጥቶኛል። ትክክል አይደለም ሙቤ ችሊ 9000 ብሯን መቀበል አለበት። ስለዚህ አሁን አንቺ ምን ትያለሽ? አስ ያለችውን ሰምተሻል። እኔም እንግዲህ የቻልኩትን ያህል ተናግሬያለሁ። አሁን ያንቺን እንሰማለን። እንግዲህ በሸሪያውም በዲነል እስላም ነግራሻለች። እንግዲህ
አዎ ሀቅ ነው።
ማለት አንቺ ቁርአን ቀርቻለሁ፣ ሀፊዝ ማለት ቁርአን ቀርቻለሁ፣ በደንብ ዲን አውቃለሁ አልሽ ቅድም።
እሷም ያለችው
እሷ ደግሞ አሁን ነግረሻለች። ስለዚህ አንቺ ጋር እቺ ይሄ ገንዘብ በአማን የተቀመጠ ነው፣ ብድር አይደለም። ስለዚህ በአማን የተቀመጠ ገንዘብ ነው ብላ አስረድትሻለች። አንቺ ምን ትያለሽ በዚህ ጉዳይ ላይ?
ነው። እህት አሲያ ያለችውን ሰምቻለሁ። ትክክል ናት። ልክ ነው። እኔም ቀርቻለሁ። እኔም አውቀዋለሁ በትክክል። እና ግን ብሩ ስናወራበት የአደራ ብር አይደለም፣ በአደራ የተቀመጠ ብር አይደለም። ተመልሼ እንደ አዲስ ላስረዳ ወይስ ምንድን ነው የሚሻለው? በአደራ የተቀመጠ ብር አይደለም ብሩ።
እኮ አስረጅ።
አጠር አድርገሽ እስቲ ከሁለት ምን የተደረገ ብር ነው?
እድለኛ ነሽ፣ ኢስትራሃም ተደርጎልሻል፣ ብርሽ አለ ብያታለሁ። የማይሆን condition ውስጥ በሆንም አለ። ግን እሷን ለማረጋጋት ብዙ ነገር ስል ነበረ፣ አውርቻታለሁ፣ ሳውራት ነበረ ላረጋጋት። ምክንያቱም እኔ የማይሆን ነገር ውስጥ ነው ያለሁት። በሰዓቱ ብሯን ልከፍል አልቻልኩም። በአደራ የተቀመጠ አይደለም። ኢስትራሃም ባይደረግ ኑሮ ያ ብር ቀራማ የሚከፈል ነው። ደግሞ እሱንም ተስማምተን ተነጋግረን ጨርሰን ለረጅም ጊዜ
ከሁለት አዳምጪ አንድ ነገር እህት አለ። እስትራሐም እኮ ያስደረገላት እኮ አላህ ስብሓነ ወተዓላ ነው። ባይደረግ ኖሮ ብለሽ ልታወሪ አይገባም የኔ እህት፣ አፉ በይኝና እንዴ አላህ ስብሓነሁ ወተዓላ ያንን አረገላት፣ ሐቋ ነው። ምክንያቱም ይቺ ልጅ ሰው ቤት ተሰቃይታ ያመጣችው ብር ስለሆነ አላሁ ረቡል ዒዛ ያንን አገራላት። ተቃጥላ ያመጣችው ብር። ይሄንን mention ራሱ ልታረጊ አይገባም። ከሁለት ያንን ብር ሰጠችሽ አይደለም?
አልተከፈለም፣ immediately ለእሷ ልትመልሽ ይገባ ነበረ፣ ወይ ደግሞ ላኪልኝ ላለችሽ ቦታ መላክ ይገባ ነበር። ይሄንን ራሱ mention ማድረግ አይጠበቅብሽም እህት አለም፣ አፉ በይኝና ማለት ነው። ያ ባይሆን ኖሮ ይከፈል ነበር። ይሄ በአንቺ አምር አይደለም። ይሄ አምሩ የአላህ ነው ስብሓነሁ ወተዓላ። ከሁለት you don't have to mention this። ያ ብር አልተከፈለም፣ immediately ወይ ለራሷ ወይ ወደ ሀገር ቤት መላክ ነበረብሽ።
የሚሰጠው ወሲሃ ነው አይደለም? አይደል አሲያ?
ምን አልሽ?
ሁሉም ነገር የሚሰጠው በወሲሃ ነው። ለምሳሌ አንቺ ይሄንን ብር አስቀምጪልኝ አማና በምፈልግበት ጊዜ እቀበልሻለሁ ካለሽ ነአም አማና ነው። በሸሪያውም አይፈቀድም ከዛ ብር ላይ መንካት። ዘርዝረሽ እንኳን ዝርዝር
ከሁለት እህት አለም ብሩን የሰጠችሽ እኮ እሷ ናት አይደለም? ነው አይደለም? ነው አይደለም? ሰጠችሽ። የሰጠችሽ የሚከፈል ነበረ ለእሷ ለሆነ ጉዳይ የሚከፈል። አላህ ስብሓነሁ ወተዓላ ያንን ነገር በአፉታ እንዲያልፍላት አደረገ። አንቺ ድንቡሎ ልታነሽ አይገባም። የአንቺ ሀቅ እኮ አይደለም እንዴ? ለዛ ሆኖ ያ አፉታ ስለተደረገላት ብለው እኮ ሌሎቹ እንደሚበሉት አይነት ነገር ውስጥ እየተጠጋሽ ነው ያለሽው። አልካድሽም። አለመካድሽን I respect that, I love that። አላህ ይጠብቅሽ ስብሓነሁ ወተዓላ አለመካድሽን። ግን ይሄንን mention ልታደርጊ አይገባም። ንጹህ ብር ቆጥራ እየሰጠችሽ ሀዲያ ተሰጥቷት ሳይሆን ቀንና ሌሊት ሰው ቤት ሰርታ ነው። ተረዳሽኝ? ከሁለት በሰራችውን ደግሞ ልፋቷን አላህ ስብሓነሁ ወተዓላ አይቶ አፉ እንድትባል አደረገላት። አፉ ስለተባለላት አንድ ድርሃም ሳታነሺ ለራሷ ነው ማስቀመጥ ወይ መመለስ ያለብሽ። የእሷ አማና ብር ነው፣ አማና ነው እንዴ። ሊከፈልም ብትሰጥሽ ከኪሷ አውጥታ የለፋችበትን የሰጠችሽ። ይሄን ራሱ mention ልታደርጊ አይገባም። ምክንያቱም የእሷ ገንዘብ ነው። አሁን እሱን ተይውና የዚህ አይደለም የዚህ አይደለም እሱን ተይውና አሁን ወደዚህኛው ብቻ ተወያይታችሁ ይሄን መዝጋት አፉ ተባብላችሁ እሷን ይቅርታ ጠይቀሻት ወደዚህ ብንገባ ይሻላል። ምን ያህል ብር ልትሰጣት ትችያለሽ? በምን ያህል ጊዜ ብሩን ትሰጫታሽ? እዚህ ጋር መነጋገሩ ነው የሚሻለው። ከሁለት አሁን ያመጣሽው ራሱ mention እንደ ሙስሊም you don't have to say that ልትይ አይገባም። ይሄንን እህት አለምዬ፣ ምክንያቱም እኔም አንቺም አማም አላህ የምንቆም ነን። እህቴ ነሽ፣ የላኢላሃ ኢለላህ እህቴ። ሐቅ ላይ انصر أخاك ظالما أو مظلوما ያሉት ረሱል ዓለይሂ ሰላቱ ወሰላም፣ ከወንድምህ ጎን ቁም፣ እርዳ ወንድምህን ቢበድልም ቢበደልም። ያ ረሱላላህ ከተበደለ እሺ ከጎኑ ቆማለሁ፣ ከበደለስ በደሉን እየበደለ ያለውን በደል በማስቆም ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። አንቺ አሁን ልጅቷን በድለሻታል፣ ገንዘቧ ነው፣ ሐቋ ነው። ስለዚህ አንቺ አሁን ማድረግ ያለብሽ ይሄን ያህል አሁን መስጠት እችላለሁ፣ በዚህ ጊዜ ደግሞ በአንድ ወርም ይሁን በእንደዚህ ጊዜ ከየትም ፈልጌ ተበድረሽ ነው ልከፍል የሚገባው። ምክንያቱም እሷ ንጹህ ብር የሰጠችሽን ነው። አበድራሽ ቢሆን ኖሮ ያበደረ ሰው ብድሩን እስከሚያገኝ ድረስ ጠብቁ ነው ሸሪዓ የሚለው። አንቺ ግን አሁን የተሰጠሽን ብር ንጹህ ብሯን ያጠፋሽው። ስለዚህ እዚህ ላይ መነጋገሩ ይሻላል ከሁለትዬ። እሺ እህት አለም።
በጣም ጥሩ አሲያ። በቃ ከሁለት ነገሩን አሳጥሪውና ቅድም እንዳልንሽ በቃ አሁን ለትዕግስት አስታርቀናችሁ ከአሁን በኋላ በሰላም ሁለታችሁ እንደ ድሮ ተዋዳችሁ እንድትኖሩ የምንፈልገው። ከዚህ በላይ ባንከራከርና አንቺ ያለውን ነገር አስቀምጪ፣ እልሁን ተይ፣ እንደው ለእኛ ብለሽ ተለመኝ፣ አላህ እሺ ይበልሽ። አሁን ምን ያህል ትሰጫታለሽ? አሁን
አላህ ካል አሁን ምንም አይነት ብር ልሰጣት አልችልም። ምንም ነገር የለኝም። ሀቁን ስናገር ማለት ነው። ከየትም አምጥቼ ልሰጣት አልችልም። አሁን ባለሁበት እንዳልኩ
1000 ድራም አታገኝም። አሁን ነገ ከነገ ወዲያ
ከየትም ላገኝ አልችልም።
ጓደኞችሽን ማስቸግረሽ ቤተሰብንም ማማንም ወንድሞችሽን ማስቸግረሽ ቢሆን በኢትዮጵያ
ከሁለት ትዕግስት አባቷ እንደታመመ ታውቂያለሽ አይደል? ነው አታውቂም?
ብላኛለች።
Okay ብላሻለች። አባቷ የሕክምና ብር ያስፈልገዋል አይደለም? የትዕግስት አባት ከሁለት እያለቀሰች ስትናገር ነበር። ይቺ ልጅ አንዳንዴ አሁን ተናዳ ብዙ ነገር ልትልሽ ትችላለች። ሐቋ ስለተነካባት ነው። ገብቶሻል አይደለም? ስለዚህ ጓደኞች አሉሽ ከሁለት የምትሰሪው አይነት ስራ ላይ ብዙ አይነት ጓደኞች አሉሽ። ይቺ ልጅ ሰው ቤት ለፍታ ያመጣችው ነው። አንቺም ራስሽ እኔ የእህት ምክር የምመክርሽ ከሁለት የምታስቢያቸው ብዙ ስራዎች አሉ። ከዚህ በኋላ የምትሄጃቸው የ life ሽ ጉዳይ አለ። አላህ ስብሓንሁ ወተዓላ ያንን የሚያስተካክልልሽ ይቺ የተበደለች ልጅ እያለቀሰች ያለችን ስታክሚያት ነው። ወደድሽም ጠላሽም ቃላቶቿ፣ ንግግሮቿ ቢያበሳጩሽም ቢያሳዝኑሽም ተበድላለች ይቺ ልጅ። አላህ ስብሓን ወተዓላ ደግሞ ሙስሊምም ይሁን ነን ሙስሊም ከተበዳይ ጎን ነኝ ብሏል። ስለዚህ አንቺ የመጀመሪያው የምትችይውን ያህል ሰተሻት አፉ በይኝ ብለሻት አፉ በይኝ የምትያት አንቺ ገንዘቧን ስለነካሽ ነው። ኸውለት ሐቋን ስለነካሽ ነው። ንግግሯ አያናድድሽም እያልኩ አይደለም። ቃላቶችን ልትሰነዝር ትችላለች። የሚያናድዱ ንግግሮች ልትናገርሽ ይችላል። ሐቅ አላት ይቺ ልጅ ስለተበደለች ነው። ገንዘቧ ስለተነካባት ነው። አንቺ ነሽ ያንን ነገር የፈጸምሽው ቀድመሽ። ስለዚህ የምትሄጂው እርምጃ እንዲስተካከልልሽ የመጀመሪያው እሱ አፉ ካላለችሽ እኮ አላህ ስብሐነ ወተዓላ አፉ አይልሽም። የተበዳይ ሰው ራሱ አፉ ካላለሽ የተወሰነ ሳንቲም ከጓደኞችሽ ፈልገሽ ሰተሻት፣ okay፣ በዚህ ጊዜ ደግሞ የቀረውን ሰጥሻለሁ ብለሽ ለአላህ ብለሽ ስብሓነሁ ወተዓላ፣ ለማንም ብለሽ አይደለም። ኸውለት አላህዬ ይሄን የማደርገው ለአንተ ብዬ ነው የኔ ጌታ። Okay፣ ገንዘቧን እኔ ጋ አስቀምጣ አጥፍቻለሁ እኔንም ይቅር በለኝ ብለሽ እሷንም ይቅርታ ጠይቀሽ እንደዛ ብትዘጊ ይሻላል። እልህ ሳይዝሽ የምታውቂያቸውን ሰዎች ጠይቂ፣ ያበድሩሽ። እቺ ልጅ ሰው ቤት ተቃጥላ ቆማ ያመጣችው ብር ነው። እንደው ቀላል ነገር አይደለም። ወላሂ በነፃ ሰጥቷት አይደለም ኸውለት። ይሄን ደግሞ አላህ ያያል ስብሓነሁ ወተዓላ። እህት አለም ይሄንን ነው እኔ ያለኝ ምክር፣ የእህት ምክር ማለት ነው። ጓደኞች አሉሽ፣ ተበድረሽ የተወሰነ ሰተሻት የቀረውን ደግሞ በዚህ ጊዜ ከፍልሻለሁ ብለሽ ይቅርታ አድርጊልኝ ከልብሽ ብለሻት እሷም ይቅር ብላሽ ነው መዝጋት ያለብን ይሄንን ነገር። ለአንቺም ኑሮን እየኖርሽ ነው ያለሽው፣ life ን እየሄድሽ ነው ያለሽው። ኸውለት አላህ ይምራሽ ስብሓነሁ ወተዓላ። ይሄ የእህት ምክር ነው እኔ የምለው ሙቤ።
አዎ አሲያ ነው እሰማለሁ። በነገራችን ላይ እንግዲህ ትዕግስት አሲያ ቅድም ያው የስራሃ ምናምን የከፈልኩት አለ እያለች ነው እና ምን ትያለሽ? ይህን ነገር በቃ ስንት ከፍለሻል ስላት 1600፣ እሷ ደግሞ የከፈለችበትን ታሳየኝ ምናምን ስትል ነበር እና እኔ ደግሞ ምን አልኳት?
ማን የከፈለው?
ከሁለት እና እኔ 1600 የከፈለችውን ተይላትና የቀረውን ተቀበያት፣ 7400 ነው የሚቀረው። እሱን ትስጥሽ እና እሱን ብርሽን ተገላገይ ስላት እሺ ሙቢ አለች። መጀመሪያ ላይ ግን እሷ እኮ ብዙ ማስረጃ ልካለች። በጣም የከፈለችበት አንድ ብዙ ማስረጃ ልካለች። እኔ ጋር ማስረጃ በጣም በርካታ ማስረጃ ልካልኛለች።
ሙቤ ጨረስን እኮ ጨረስ፣ ዘጋን እኮ አሁን በቃ ዘጋን።
አዎ ግን ትዕግስት አሁን ቀነሰችላት እንድታቂ ማለት የ1600 ከፍ ያለች እሺ አለች። የሚቀራት 7400 ብር ነው። አሁን 7400 ብርን በየወሩ እንዴት ሰጥታለች? አሁንስ የተወሰነ ገንዘብ እንዴት ሰጣለች የሚለውን ነገር እሱን ቅድም እዚች ጋር በጣም ብዙ ጓደኞች
ሙቤ በየወሩ ሳይሆን ይኸውልህ አሁን ከሁለት ለከሁለት ተራውን እንስጣትና ምንድነው ከሁለት ማድረግ ያለባት ብዙ ጓደኞች አሏት። She's in a better situation ናት ከትዕግስት። አላህ ስብሓነሁ ወተዓላ ደግሞ እንደዚህ አይነት ቦታ ላይ ሲያደርጋት በጣም ልታዝንላትና በንግግሯ ተናዳ እልህ ልትገባ ሳይሆን የተወሰነ ብር ሰጥታት ቀሪውን ደግሞ በዚህ ጊዜ እሰጣለሁ ብላ ነው አፉ ተባብለው መዝጋት ያለብህ። ሙቤ እኔ drive ማድረግ አለብኝ አሁን መግሪብ እየደረሰ ነው። አየ ከሁለት እሰማሻለሁ እኔ አንቺ ተናገሪ እህት አለም። እሺ አላህ ይምራሽ። ረጋ ብለሽ እሺ፣ ወደ አላህ አእምርሽን አስጠጊ። ለአላህ ብለሽ አንድን ነገር ደግሞ ስታደርጊ አላህ ስብሐነ ወተዓላ ለአንቺ ትልቅ ነገር ይከፍትልሻል። እንዳትረሽ ይሄ ከሁለት okay።
Okay።
ምንድን ነው record እያደረግሽ ነው? ይሄን አሁን?
ከሁለት ሰማሽ?
አሲያ መሪሽን እንዳታሳይ ይዘጋብሻል። አሲያ ቪዲዮ ዝጊ ቪዲዮ ነው።
እሺ አሲያ የተናገረችው ሀቅ ነው። ሱረቱል ካህፍ ላይ እንዲህ ይላል፣ نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا። ይህን የመለስኩት ለአሲያ ነው።
نحن نقص عليك نبأهم بالحق إنهم فتية آمنوا። እኛ የምንነግርህ የእነሱን ታሪክ በሐቅ ነው። እነሱ ወጣቶች ናቸው። آمنوا بربهم በጌታቸው ያመኑ፣ وزدناهم هدى መመራትን ደግሞ ጨመርንላቸው። وربطنا على قلوبهم ልባቸው ላይ አሰርንላቸው። فقاموا በቆሙ ጊዜ قالوا አሉ ربنا رب السماوات والأرض ጌታችን የሰማይ የምድር ባለቤት ነው። لن ندعو من دونه ከሱ ውጭ ሌላን አምላክ አንጠራም። لقد قلنا إذا شططا ያንን ካልን በእርግጥም አስቀያሚን ስራን ሰራም ማለት ነው በጌታችን ላይ ነው ትርጉሙ። صدق الله።
ጀዛከላህ ኸይረን ላልሽኝ ነው ይሄንን።